ማለት ነው። እና ጸባዖት አሸናፊ እንደማለት ነው። እና ቅዱስ ቅዱስ እግዚአብሔር ጸባዖት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ፣ ይሄ ቀጥታ ከእነሱ የሚወሰድ ነው፣ ከመላእክቱ የተወሰደ ነው። እኔ ማንሳት የፈለግኩት ዘይመይጦ በዜማ ላበላሸው ነበር። ዘይመይጦ ለመብረቅ ወያጸንዖ ለነጎድጓድ የሚለውን ነው። ዘይመይጦ ለመብረቅ ወያጸንዖ ለነጎድጓድ ማለት መብረቅን የሚመልሰው ነጎድጓድን ደግሞ የሚያጸናው ነው ይላል። እና ሁለቱ ምን ልዩነት አለው? መብረቅና ነጎድጓድ መብረቅና ነጎድጓድ ልዩነት አለው ወይ የሚሉትን ነገሮች እና ለምንድን ነው ሲጀመርስ መብረቅ ተመልሶ ነጎድጓድ የሚጸናበት ምክንያት ምንድን ነው የሚለውን ትንሽ ነገር ለመናገር ነው። መብረቅ የሚባለው light ኡ ክፍል ነው። Electrical discharge ነው እሱ ሲጀመር ብቻ መብራት እንደማለት ነው ባጭሩ፣ እኛ ሊገባን በሚችለው ቋንቋ electrical discharge ነው። በጣም ከፍተኛ የሆነ የኤሌክትሪክ ቻርጆች ነው የሚለቀቁት እና ደመና ላይ ከሚፈጠሩ በጣም እንዳለ መብረቆች 75% ኡ ወደ ላይ ነው የሚተኮሰው እንበለው as if weapon አድርገን እናስበውና 75% የሚሆነው እና ከዛ በላይ የሚሆነው መብረቅ ወደ ላይ ነው የሚሄደው፣ ወደ ላይ ነው የሚሄደው። አሁን ጉዳዩ ዘይመይጦ ለመብረቅ አለ። መብረቁ ባይመለስ ምን ያደርግ ነበር ነው። ባይመልሰው እሱን መብረቁ ባይመለስና ወደ ምድር ቢመጣ ምን ያደርግ ነበር? አሁን በጣም ከፍተኛ የሆነ ቮልቴጅ ምድር ቢመታት ብላችሁ እንደማሰብ ነው። በጣም ከፍተኛ የሆነ ጉዳት ነው የሚያደርሰው እሱ፣ ቀላል ነገር አይደለም። ስለዚህ ዘይመይጦ ለመብረቅ አለ። 25% ቷ ብቻ ናት ወደ ምድር የምትመጣው። እሱንም ቀጥታ ምድር ላይ የሚያርፈው በጣም የሚቆጣጠሩ መላእክት አሉ። ራሳቸውን እየቻሉ በመብረቅ ላይ የተሾሙ መላእክት አሉ። አሁን መብረቁን የሚመልሰው ብሎ ግን ወያጸናው ለነጎድጓድ አለ። ነጎድጓዱን ግን አያስቀረውም። ነጎድጓዱ ግን ይመጣል። ለምን? ነጎድጓዱ signal ማድረጊያ የሚሆንላቸው ፍጥረታት አሉ። ተክሎች ለምሳሌ የሚራቡት፣ አበባቸውን የሚሰጡት፣ የሚፈኩት የነጎድጓድ ድምፅ ሲሰሙ ነው። በነገራችን ላይ የነጎድጓድ ድምፅ ሲሰሙ ነው። እና ይሄንን አሁን ሳይንሱ የደረሰበት በጣም ቆይተው ነው። በነገራችን ላይ even nature ኣቸውን የለየው thunder and lightning ብሎ thunder ድምፁ ነው፣ lightning ደግሞ electrical discharge ነው። Cause የሚያደርጋቸው ነገር ምንድን ነው? Thunder ኡን cause የሚያደርገው ምንድን ነው? Lightning ኡንስ cause የሚያደርገው ነገር speed ኡን ምናምን ሁሉ ማጥናት እየጀመሩ ከዛ በኋላ ነው። የኛ አባቶች ግን ያው ዘይመይጦ ለመብረቅ ወያጸንዖ ለነጎድጓድ ድሮም ቢሆን ያለ ነገር ነው ማለት ነው። ድሮም ቢሆን ያለ ነገር ነው። ቀጥሎ ምን ይላል? ቅዱስ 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 እግዚአብሔር ዘይክዎ ለጽልመት ፍናወ ሰርክ ወይመይጦ ለብርሃን መንገለ መስዕ ይላል። ዘይክዎ ለጽልመት ፍናወ ሰርክ ወይመይጦ ለብርሃን መንገለ መስዕ፣ ብርሃንን ወደ ምስራቅ ይመልሳል ይላል። ብርሃንን ወደ ምስራቅ ይመልሳል። ዘአኮነኖ መዓልተ ለፀሐይ ከመ ያብርህ ለነ ውስተ ጠፈረ ሰማይ። እና አንድ የሚገርም ነገር ከዚህ ቀጥሎ የሚናገረው ይላል፣ ዘአኮነኖሙ ለወርኅ ወለከዋክብት ከመ ይሰልጡ ምግቦሙ በሌሊት፣ ጨረቃንና ከዋክብትን በሌሊት ላይ እያሰለጠናቸው ለምንድን ነው? ከመ ይሰልጡ ምግቦሙ በሌሊት፣ ምግባቸውን በሌሊት ያገኙ ዘንድ ይላል። ምግባቸውን በሌሊት ያገኙ ዘንድ። አሁን ይሄ ራሱ ምን ማለት ነው? የጨረቃና የከዋክብት ምግብ ማግኘት ምድር ላይ ካለው ከመምሸት ከመንጋት ጋር ምን የሚያገናኘው ነገር አለ? ውስጡን ጠልቀን ስናየው በጣም ብዙ scientific fact ኦችም የያዘ ነገር አለው። ሰዓታት ራሱ ማለት ነው። ሰዓታት ለራሱ። ስለዚህ ወይመይጦ ለመብረቅ ወያጸንዖ ለነጎድጓድን ከነ ዮሐንስ ወንጌላዊ ወልደ ነጎድጓድ ጋር የሚያገናኛቸው ነገርም አለ። ቦአኔርጌስ የሚባላቸው ምስጢር ወዘተርፈና እቺ ቅዱስ ቅዱስ የምትለውን ክፍል ካየናት እያንዳንዱን ዘርፍ እየወጣን እንደዚህ እንደው እናስብበት ቢባል ከመዝሙረ ዳዊት የሚወጣ ነው አብዛኛው ከመዝሙረ ዳዊት። ለምሳሌ መዓልት ለመዓልት ምንድነው ትጎስጠበ ነው፣ ሌሊት ሌሊት ታየደ። በነገራችን ላይ አሁን ቸርነቱን ብቻ ማሰብ ዲያብሎሳዊነት ነው። እግዚአብሔር በሚያውቀው ህብስትነቱን ብቻ ያየ ዲያብሎስ ተጠቀመ፣ በአለትነቱ አራግፎ ጣለው። ቀጪነቱን ብቻ ማየት ይሄም ዲያብሎሳዊነት ነው።
ታዲያ እንዴት አድርገን እንመልከተው? ርቱዕ ዳኛ አድርገን እንመልከት። እንደ ስራዬ እኔ ሞት ይገባኛል፣ ነገር ግን በቸርነትህ ማረኝ ብሎ ምሕረት እንደማይገባው አምኖ ነው ሰው መቅረብ ያለበት። ምክንያቱም እንደኛ የናቀውም እንደኛ የተዳፈረውም እንደኛ እንደው በጣም ያናናቀውን ፍጥረት አለ ብዬ ስለማላስብ ማለት ነው። ይሄንን ደግሞ በጣም የማየው ሰዓታት ሳደርስ ነው። ማለቴ ዘይሴብሕዎ መላእክት ወያአኩትዎ ስልጣናት፣ ስልጣናት የሚያመሰግኑትን፣ ዘይሴብሕዎ መላእክት በሙሉ በየነገዳቸው የሚያመሰግኑትን እሱን እኛ ጭራሽ ሰቅለነዋል። ማለት አይሁድን አይደለም ሰቅለነዋል ስል እኛ አመን የምንለውን ነው። የእነሱ መስቀል ክብሩ ነው። እንደ እውነቱ ከሆነ ሶበ ተለዓልኩ እምድር እስሕብ ኩሎ ኀቤየ ብሏል። እሱ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ ብሏል። እነሱ ያው እግዚአብሔር ሰው በሰራው ቤት አይኖርም ብሏል ጳውሎስና እነሱ ለመዋረድ ቢያደርጉትም እሱ ግን ለክብር ነው ያደረገው። አይሁድ ክርስቶስን አዋረዱት አንልም፣ አከበሩት፣ ከፍ ከፍ አደረጉት ነው የምንለው። ምክንያቱም እሱ ራሱ የሰው ልጅ የሚከብርበት ጊዜ ነው አሁን ደረሰ ነው ያለው። ሰው በሰራው ቤት አይኖርም ማለት ራሱ ምንድን ነው? በትርጓሜ ላይ ያለው እኮ እነርሱ ለውርደት ብለው ያመጡትን መስቀል እርሱ ለክብር አደረገው ነው። እነርሱ ለሞት ብለው ቢያመጡት እርሱ ግን ለሕይወት ነው ያደረገው። ስለዚህ አይሁድ ያደረጉት ነገር ማዋረድ ምናምን ምናምን ብለን እንትን አንለውም። ከነሱ ይልቅ የከፋ ነው እኛ ነን ብዬ አስባለሁ። እመቤቴ እኛ አሁን ይሄ ሱባኤ ሆኖ ራሱ ለመቁረብ ምን ያህሉ ነው ፕሮግራም ያለው? እኔ እንጃ። ስጋው ደግሞ ለመቀበል ምን ያክሉ ነው እቅድ ያለው? እኔ እንጃ። ከክፉ ስራው ለመመለስ ምን ያክል ሰው ነው እቅድ ያለው? እኔ እንጃ። እመቤቴ በጣም በቃ ይገርመኛል። እና እንደው ቢያንስ እንደ ሰውነት እንኳን እግዚአብሔር ማክበር ባንችል እንደ መብረቅ እስኪ እናክብረው፣ እንደ መብረቅ እናክብረው። ተመየጥ እሺ መመለስ ነው። ጽንዓ እሺ መመለስ ነው። በቃ አለቀ። ቢያንስ እንደ መብረቅ እንሁን፣ ሌላውን እንተው። ይሄ ክፉ ስራ ነው ተመለስ፣ እሺ መለስ ነው። አሁን መብረቅ ያ ሁሉ percentage ወደ ሰማይ የሚሄደው በእግዚአብሔር ትእዛዝ ነው፣ ከሰራለት ሕግ ስለማይወጣ ማለት ነው። እኛም እስኪ ቢያንስ እንደው እንደዛች ለመሆን የሆነች እንደ መብረቅ እንኳን ለመሆን እንሞክር እስቲ። በገዳይነት ምናምን ሳይሆን ትእዛዝ በመስማት ማለት ነው። እና ግነዩንም በዚህ ነው የምናየው። የየንታ እንግዲህ ካልሆነ እንትን ይሉኛል። ግነዩ የሚባል አለ ከዛው ቀጥሎ ከቅዱስ ቀጥሎ።
ይበሉት የንታ።
ግነዩ ለእግዚአብሔር። ለነገሩ አንዲት እህት ዛሬ እንደዚህ ስል ስጮህ ድምፄ ልካልኝ አስጠልቶኛል። ድምፄ record እንዳልደረግ ይቅርብኝ። ወጸውዑ ስሞ ሃሌሉያ ወንግርዎሙ ለአሕዛብ ምግባሮ፣ ለአሕዛብ ምግባራቸውንም ምግባሩን ተናገሩ። ግነዩ ለእግዚአብሔር እስመ ኄር ሃሌሉያ እስመ ለዓለም ምሕረቱ፣ እግዚአብሔር ቸር ነው። ግነዩ የሚለው ይሄንን ነው በቃ። ከዛ ንግሩ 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 ደግሞ እያለ ይቀጥላል። ግነዩ ንግሩ ምንድን ነው ቢሉ ግነዩ አመስግኑ፣ ንገሩ፣ ያው ተናገሩ ነው። በሁለቱም መናገር ያለበት ነው እና ሰው በልቡ አምኖ በአፉ መስክሮ ይጸድቃል የሚለውንም በዚሁ አድርገን ማየት እንችላለን ማለት ነው። በዚሁ አድርገን ማየት እንችላለን እና እኔ ያቺ እንደው የነጎድጓድና የመብረቅ ነገር ቢያንስ እንደው እንደ መብረቅ እግዚአብሔርን እናክብረው እና እንደው በዚች በሱባኤዋ ወደ ስጋው ደግሞ መቅረብ ብንችል ጥሩ ይመስለኛል። እንግዲህ ይመስለኛል ነው፣ እናንተ ታውቃላችሁ። ካልሆነም ሁሉም ራሱን ያወቀ ሰው ስለሆነ እዚህ ያለው አስገድዶ ወይ ደግሞ convince ማድረግ አይቻልም። መልካሙን ጎዳና እናሳያለን። ከዛ ውጭ አልፈልግም ያለ ደግሞ መብቱ ነው። ስለዚህ ሱባኤዋን ቢያንስ እንደ መብረቅ ለመሆን እንሞክር። ሰው ትናንት እንዳልነው ነው። ሰው አይደለም መብረቅ የሰማይ መላእክት እንኳን መጠኑ አይደሉም። ለሰው ለኛ መጠናችን የሰማይ መላእክት እንኳን አይደሉም። እውነቱን ለመናገር ዘበኛ ከሚጠብቀው ነገር ሊበልጥ እንዴት ይችላል? እውነቴን እኮ ነው። መላእክት እኛን ለመጠበቅ እኛን ለመላላክ ከተፈጠሩ አይበልጡንም ማለት ነው። Basically እኛ የሰማይ መላእክት ሰማይ ይሄ ፍጥረቱ በሙሉ መጠናችን አይደለም። ጭራሽ ቃል ስጋ ሆኖ ባህሪያችን እኮ በዘባነ ኪሩብ ያለ እኮ ነው።
ለመላእክት የሌለ ክብር እኮ ነው ይሄ። Okay፣ ለመላእክት እንኳን የሌለ ክብር ነው። ይሄ ሁሉ መጠናችን ሆኖ ሳለ ግን ሰብእሰ እንዘ ክቡር ውእቱ ኢያእመረ ነው። ምንም እኛ ግን አላወቅንም። ወኮነ ከመ እንስሳ፣ እንደ እንስሳ ሆነ። ወአልቦሙ ልብ ወተመሰሎሙ፣ እነሱንም ልብ እንደሌላቸው ሆኖ በቃ እንስሳትን መሰለን፣ እንስሳትን መሰለን። እና እንደው ቢያንስ ቢያንስ እንስሳትን ባለመምሰል እንደው እንኳን እንስሳትን ባለመምሰል እንኳን ጥሩ ብንሆን ጥሩ ነው። ጥሩ ብንሆን ጥሩ ነው። ሰው በጣም ክቡር ነው እንዳልኳችሁ፣ ግን ቢያንስ ቢያንስ እንደው ወደ መብረቅ ጠጋ ብለን ተመለሱ ስንባል መለስ ብለን፣ ዘይመይጦ ለመብረቅ አይደል ወያጸንዖ ለነጎድጓድ አይደል? ወደፊት እየሄድን የኋላችን እየተውን ወደፊት እየዘረጋን በንስሐ እየታጠብን ስጋ ወደሙን ተቀብለን ለመኖር ብናስብ ጥሩ ይመስለኛል። ያገባም ያላገባም። በዚሁ አንዳንድ ዝም ብሎ ብሂል አለ መሰለኝ፣ ያገባ ሰው አያገባም። ማን ነው አንድ ወጣት ከቆረበ፣ እመቤቴን እንደዛ የሚባል ነገር አለ አሉ በገጠር። አንድ ወጣት ከቆረበ ማግባት አይችልም ይባል። እንዲህ የዲያብሎስ ወሬ አትስሙ። እውነቴ ስጋ ወደሙ ለወጣት፣ ለሽማግሌ፣ ለሕፃን የሚባል ቤተክርስቲያን ኩላዊት የሚያስብላት እኮ ይሄ ነው። ለሁሉም ነው ስጋ ወደሙን የምታድለውና መቁረብ ጥሩ ነው። ቁረቡ። ስጋ አምላክን እንደ መብላት ምንም የሚሆን ነገር የለም፣ የሚደርስ ነገር የለም፣ ምንም ማለት ነው። በዚሁ አንድ ጊዜ እንደውም ምን ተባለ፣ ሴቶች ለምንድን ነው ካህን የማይሆኑ የሚል ጥያቄ ተነስቶ በጣም የገረመኝ ነገር ካህን ብትሆኑ ምን ታደርጋላችሁ አልኳት እና እንቀድሳለን። እሺ ከዛስ? አሁን እሺ ከዛስ? ቤተ መቅደስ እንገባለን። እሺ ከዛስ? እናቆርባለን። እኔ እኮ በጣም የሚገርመኝ አንድን ነገር በእጅ ከመያዝና ውስጥ ከማስገባት የበለጠ የሚያከብረው የቱ ነው? ውስጥ ማስገባት ነው አይደለም? ካህኑ በእጁ የሚይዘውን ስጋ ወደሙ አይደለም አንቺ ወደ ሆድሽ የምታስገቢው። ታዲያ ምንድን ነው ልዩነቱ? ዝም ብሎ ስጋዊ ቅናት ካልሆነ በስተቀር ማለት ነው እመቤቴ። ስለዚህ እንዲሁ ማንም ይሁን ማን በዚች እንትን በዚች ጾም ስጋ ወደሙን አስበን እንጹም፣ ስጋ ወደሙን አስበን እንጹም ለማለት ነው። የኔ final መልእክት ይሄ ነው። እንግዲህ መጀመሪያ electrical discharge ምናምን ብዬ ወደ ቀልቤ ተመልሼ ነው ትዝ ሲለኝ ለካ እንትን ነው ከሆነ ሰው ጋር እያወራሁ አይደለም፣ ለካ ጉባኤ ነው ብዬ ነው እንጂ ብዙ ነገር አለው። ከዚህ ከ frequency ው ከምናምኑ ጋር ተያይዞ አንዳንድ ነገር አለው። እግዚአብሔር ይስጥልኝ የኔታ፣ sense ከሰጠን እንጃ እንግዲህ የተናገርኩት ነገር።
ያክብርልን መምህርነ፣ የሚገባ በላይ ነው። እሺ፣ አንድ ትንሽ ደቂቃ ልጠቀምና ያው ፕሮግራም መሪ መቼስ ያዳላል ራሱ። ከዛ ብዙ መምህራን ስላሉ ወደ መምህራኑን ወስዳቸዋለሁኝ። ቃለ ሕይወት ያሰማልን በድጋሚ። ውእቱ ገብረ ብርሃነ እምጽልመት ወየአምር ፈሊጦቶ ለደመና ይከፍሎ ለማይ ዘከመ ፈቀደ ወይሴውር ኅሩያነ በደመና። ከጨለማ ለይቶ ብርሃንን ፈጠረ። ደመናውን መለየት ያውቃል። ውሃውን እንደወደደ ይከፍለዋል። የተመረጡትን በደመና ይሰውራል።
ምድርን ፈጠራት፣ መጠንዋንም አዘጋጀ፣ ፍጻሜዋንም እንደምንም ተከለ፣ ማዕዘኗንም አጸና። ባህርን ከእናቷ ሆድ በወጣች ጊዜ በበሮች አጠራት፣ ልብሷንም ደመና አደረገላት፣ በጉም ጠቀለላት፣ ወሰን አደረገላት። በውስጧም መዝጊያዎችና ቁልፎችን አደረገላት። እስከዚህ ድረስ ከወሰንሽም አትተላለፊ፣ ማዕበልሽን በመካከልሽ ይመላለስ ይነቃነቅ እንጂ አላት። በበላይዋ ላይ የንጋት ብርሃን ተዘጋጀ። የአጥቢያ ኮከብም ትእዛዝን አወቀ። እርሱ ከምድር ጭቃ ነስቶ ሕያው የሆነውን ፈጠረ፣ በምድርም ላይ እንዲነጋገር አደረገው። እርሱ እስከ ዓለም ዳርቻ ደረሰ፣ በጥልቅ ፍለጋም ተመላለሰ። ከግርማው የተነሳ የሞት ደጆች ይከፈታሉ፣ የሲኦል በሮችን ባዩት ጊዜ ይደነግጣሉ። ከሰማይ በታች ያለውን ስፋቱን ከሰማይ በላይ የሚሆነውንም እርሱ ያውቃል። በእርሱ ትእዛዝ ዋግ ከመዝገቡ ይወጣል። ከሰማይ በታች ያለ አዜብ ነፋስ ይመላለሳል። ዝናምን በምድረ በዳ ያጸናዋል። ሰው በሌለበትና የሰው ልጅ በማይኖርበት ይዘንብ ዘንድ እርሱን የውሃን መፍሰሻ ወሰነ። ክረምትንም በየዓመቱ ይከፍታል፣ በጋውንም ኋላ በየጊዜው ጊዜ ያመጣዋል። ደመናውንም በቃሉ ይጠራዋል፣ ውሃም እየተንቀጠቀጠ ይመልስለታል። ብልጭልጭታውን እርሱ ይልከዋል፣ እርሱም ይሄዳል። ምንድን ነው እያለ ይመልስለታል። እርሱ ዝናማትን በጥበብ ይቆጥራቸዋል። ሰማይን ወደ ምድር ያዘንብለዋል ነው። ምንድን ነው ያዘንብለዋል? ምንድን ነው የሚለው? ውእቱ ይፌንዮ ለፀዓዕ ወየሐውር ወይሰጠው እንዘ ይብል ምንት ውእቱ ውእቱ ይኄልቆሙ ለዝናማት በጥበቡ ወያጸንኖ ለሰማይ ዲበ ምድር። እርሱ ብቻ የአርያምን ኃይል ለበሰ፣ በምስጋናና በክብር ተጌጠ። እሳታውያን ኪሩቤል ብርሃን የለበሱ ሱራፌልም እርሱን ያመሰግናሉ። ይሄ ቃል በቃል የምናገኘው በቅዳሴ ኤጲፋኒዎስ ነው። ቅዳሴ ኤጲፋኒዎስ ላይ ነው የምናገኘው። ይሄ ማለት ቃል በቃል ይሄ ቅዱስ ጊዮርጊስ ዘጋስጫን ያነሳውን የዚህ ዘይመይጦ ዘአኮነኖሙ የሚሉትን ሀሳቦችን ያነሳል። ያዘነብለዋል። አዎ ያዘነብለዋል። ዘንበል ነው። አዎ ልክ ነው። ሁለት ነገሮች ብቻ ላንሳና ወደ መምህራን ልውሰደው። ዘይክዕዎ ለጽልመት ፍናወ ሰርክ ወይመይጦ ለብርሃን መንገለ መስእ። አሁን በፊዚክስ ውስጥ የምትመራመሩ ሰዎች ካላችሁ of course አቅጣጫዎቹ ይታወቃሉ። ስምንት ይሄ አበይት አቅጣጫ እና ንዑሳን አቅጣጫ የምንላቸው አሉ። ምስራቀ ወምዕራበ ሰሜነ ወደቡበ የሚባሉት እነዚህ አበይት አቅጣጫዎች ናቸው። መስአ ወአዜበ ባሕረ ወሌበ ደግሞ የምንለው ደግሞ ንዑሳን አቅጣጫዎች አሉ። አሁን ለብርሃን መንገለ መስእ ብርሃንን ወደ መንገለ መስእ ያመጣዋል፣ ወደ ሰሜን ምስራቅ ያዞረዋል ማለት አሁን በጣም በፊዚክስ ቢሆን በምን በጣም የተማራችሁ ካላችሁ እግዚአብሔር ባወቀ ምን ማለት ነው? እግዚአብሔር ባወቀ ምን ማለት ነው? መንገለ መስእ ያደርገዋል ማለት ምን ማለት ነው? እስኪ ይህን መነሻ ይዛችሁ ዓመትም ይሁን 20 100 ዓመትም አጥኑት። እውነት ለመናገር እስኪ አጥኑት። ጠቁመዋል፣ ሊቁም ጠቁመዋል። ዘይክዕዎ ለጽልመት፣ ጽልመት የሚለውን በቤተክርስቲያናችን አስተምህሮ መምህር ታላቅ ኋላ ሊመለሱበት ይችሉ ይሆናል። ጽልመት የሚለውን ጉዳይ አንደኛ የተፈጠረ ነው፣ አይ የለም አልተፈጠረም የሚሉ ሀሳቦች አሉ። ተፈጠረ የሚሉ መምህራን ምክንያት አላቸው። አይ አልተፈጠረም የሚሉ ደግሞ አይ ጨለማ እኮ የብርሃን አለመኖር ነው የሚል ሀሳብ ተነስቷል። ወአመ አዘዛ እግዚአብሔር ለበርባሮስ ከመ ትለድ ጽልመተ ቀጢነ ወሰማያ ለይእቲ ሌሊተ። ይሄ ማለት okay ሁለት ምንድን ነው የተፈጠረ መሆኑን ለማሳየት የሚጠቅሱት አክሲማሮስ የሰኞውን መነሻ አድርገው ያትታሉ። ጽልመት የሚለው በአጠቃላይ ምንድን ነው የሚለውን መምህራን ስላሉ በተለይ ከረሳየ ጽልመተ ምስዋሮ ጋር ተያይዞ እኔ አላብራራውም። መምህራን ስላሉ ግን ያዟት ቢብራራ ጥሩ ነው። ወረሰየ ጽልመተ ምስዋሮ ዝሮ ዝሮ በምንኖርበት ዓለም በአንዱ ክፍለ ዓለም ጨለማ ነው፣ በአንዱ ክፍለ ዓለም ደግሞ ብርሃን ነው። በዚህ ውስጥ ነው ሰፍኖ እየኖርን ያለ ነው፣ በዚህ ስርዓት ነው እየኖርን ያለ ነው። ዕለት የሚለው በቤተክርስቲያናችን አስተምህሮ ኦሪትና ወንጌል ናቸው። ይሄ ቀንና ሌሊት በአንድ መቀጠላቸው የኦሪትና የወንጌል ይሄ ሮሜ 13:12 ላይ ያለውን ሌሊቱን አልፈዋል፣ ቀኑም ቀርበዋል፣ እንግዲህ ጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ የሚለውን ይሄ okay ኦሪት ከወንጌል ጋር፣ ትስብእት ከመለኮት ጋር እንዲህ እንዲህ ማለት መስለውታል። በእኛ ቤተክርስቲያን በዚህ አጋጣሚ ቀን፣ ሌሊት፣ ዕለት የምንላቸዋል። ቀን፣ ሌሊት፣ ቀን ወይም ማለት ሌሊት፣ ዕለት። በሌላ ዓለም ሶስት ዘርፍ ስለመኖሩ እርግጠኛ አይደለሁም። በእኛ ቤተክርስቲያን ግን እነዚህ ጉዳዮችን አሉ። እስኪ ወደ ፍልስፍና ወደ ፊዚክሱ ትንሽ ነገር ልበል። ያነበብኩት ካነበብኩት ነው። Universe፣ ይሄ universe የምንለው ዓለም ዘአኮንኖ መዓልተ ለፀሐይ ዘአኮንኖም ለወርኅ ወለከዋክብት እንዲህ እንዲህ ጉዳዮችን የፀሐይን የጨረቃን ዑደት ማስቀጠል ምንድን ነው? ምን ማለት ነው? ወይም እግዚአብሔር ምን እያልን እናመሰግነው? በምኑ እናመስግነው? ይሄ ማለት ዘገብረ ዐቢየ ወመንክረ ባሕቲቱ ብለን ነበረ ስንጀምር። ምንድን ነው አብዩ? አብይ ያደረገው ምንድን ነው? መንክር ያስባለው ምንድን ነው? እስከ ሶስት አራት መንክሮችን እንጥቀስ። ቅዱስ ጊዮርጊስ ዘጋስጫ ካነሳቸው ምን ብሎ universe ውስጥ ህይወት እንዲኖር፣ ህይወት የሚለው ነው እንዲቀጥል ለማስቻል minimum መቃኘት ያለባቸው 38 ገጽታዎች አሉ። በ solar system ኡ 188 ገጽታዎች አሉ። እሽ እሱ እንኳን እንተወ ብንል በጣም በጥንቃቄ መታየት ያለባቸው ግን minimum 38 ገጽታዎች አሉ። በደንብ ስሙኝ። ምንድን ነው ምንድን ናቸው እነሱ? እስኪ አንድ ሶስት አራት ነገር ልመልከት። ለምሳሌ ፀሐይን አቆመ አለ። እሺ ፀሐይ እንደዚህ በቀን እንትን እንዲሰለጥን አደረገ። ፀሐይ አሁን ካለችበት 10%፣ ይሄ ማለት 0.1 0.001 አይደል? 00.00 10% ብትጨምር ወይንም 0.17% ብትቀንስ መሬት ላይ ህይወት የሚባል ፍጥረት አይኖርም። አሁን ፀሐይ መፍጠሩ ብቻ አይደለም አምላካችን የምናመሰግነው፣ ፀሐይና ጨረቃ አንዱ በሌሊት አንዱ ደግሞ ምንድነው በቀንና በሌሊት ማሰልጠኑ አይደለም። እሱ ብቻ አይደለም point ኡ። ይሄ ማለት ፀሐይ ብቻ ቢያደርገው 24 ሰዓት ላይ ፀሐይ ቢያደርገው ያው ሟሙተን ማለቃችን የማይቀር ነገር ነው። ጨረቃ ብቻ ደግሞ ቢሆን ደግሞ okay፣ እሱ ደግሞ የበለጠ ቀዝቅዘን በረዶ ሆነን እንሞት ነበረ። እሱ እንዳለ ሆኖ ነው። ፀሐይ በራሷ 10% ብትጨምር ወይንም ደግሞ 17% ብትቀንስ መሬት ላይ ህይወት ያለው ፍጥረት ሊኖር አይችልም፣ አይችልም። የፀሐይዋን ጉዳይ ብቻ ነው የማወራው። ምን ማለት ነው ይሄ? ይሄን system እንዴት ተመልከቱ። በሆነ ቅጽበት በሆነ ተሳስታ እኮ ነው ፀሐይ አሁን ካለችበት ተሳስታ እኮ ነው ትንሽ እንዲሁ ካለችበት ትንሽ ዝቅ ወይም ከፍ ቀጥ በረዶ እንሆን ነበር። ፀሐይ መስጠቱ ብቻ አይደለም። ፀሐይ በዚህ መስመር ቀጣ ተጀምሮ እስኪያልቅ፣ ዓለም ከተጀመረ እስኪፈጽመው ድረስ በዚህ መልኩ ማስኬዱ ምን ተረዳችሁ የፊዚክስ ሰዎች? ይሄ ታላቁ ፍንዳታ የሚባል አለ። ታላቁ ይሄ ስም እንዴት ነው የምናደርገው? ይሄ ምንድን ነው? የ Big Bang theory የሚባለው ሮቢን ኮሊነስ የሚባለው እና ስቴፈን ሃውኪንግ የሚባሉ ሰዎች አንድ ሀሳብ አቅርበዋል።
የ universe ልክ እንትኑ ሲፈነዳ ይላሉ። ይሄ መጀመሪያ Big Bang፣ thank you። Big Bang ማለት normally የሚታየው ነገር ከማይታይ ዓለም እንደመጣ እናውቃለን። Clear ነው። የሚታየውን ዓለም ከማይታይ ዓለም እንደመጣ እናውቃለን። የሆነ ሰዓት ላይ ፈነዳ ማለታቸው በእነሱ ጥሩ ነው። እዚህ ከደረሱ በቂ ነው። እኛም በሆነ ዘመን ነው ዓለም የፈጠራት፣ በሆነ ዘመን ነው ዓለም ያስገኛት፣ ይሁን ብሎ በራሱ ፎርሙላ መጣት ብለን እናወራለን። ዝሮ ዝሮ የ Big Bang theory ው በጣም የሚገርም ፊዚክስ አለው በራሱ ማለት ነው። ዓለም ይሄ በወቅቱ ሲለጠጥ ያንን ማለት ነው የመለጠጥ ፍጥነቱ ከ100,000 ሚሊየን ሚሊየን አንድ እጅ ያህል፣ ይሄ ማለት 000.00000000000000000000001% እንኳን ያነሰ ቢሆን recollapse ያደርግ ነበር፣ እንደገና ይሰበሰብ ነበረ ይላል። ይሄ ሆነ ማለት በራሳቸው በፊዚክሶቹ ማለት ነው ከ gravity ኃይል አቅም በላይ ስለሚሆን ፕላኔቶቹንና ከዋክብቶቹ ሊፈጠሩ አይችሉም። ስለዚህ ህይወት የሚባል ነገር totally አይኖርም ነበረ ማለት ነው። Okay። እንዴት ይህን system ማን አስጠበቀው? እንዴት ሆነ? እንዴት ሆነ? የፊዚክስ ሰዎች በኤሌክትሮን፣ በፕሮቶን፣ በኒውትሮን ያለው መሳሳብ አንዷንም እንኳን ዝንፍ ብትል ምን እንደሚያመጣ ታውቃላችሁ። በተለይ ደግሞ attraction ኑ የ attraction force fail ካረገ ምን እንደሚሆን ታውቃላችሁ ፊዚክስ ሰዎች። So ይህንን በመጠበቅ ይሄ እንመን ብንል፣ ይሄ ግድ እመኑ እያልኳችሁ አይደለም። ይሄ እንመን ብንል ይሄ ፍልስፍና እንዴት ነው? ቆይ እንዴት ነው እየጠበቃት ያለው እግዚአብሔር? ወአጽንዓ ለምድር ዲበ ማይ ብሎ ብቻ ነው ያለፈው። እንዴት ነው ያጸናት እቺ gravity? በጣም ቢደንቀው gravity በተመለከተ በ universe ውስጥ ህይወት እንዲኖር የስበት ኃይል ወይም gravity ከ electromagnetic ኃይል 10,000 ሚሊየን፣ ይሄ ማለት 10 the power of 40፣ 10 the power of 40 ስንት ነው? 10 the power of 40 ስንት ነው እናንተ? 10 the power of 40፣ ይሄ ማለት 10 the power of 40 ጊዜ ማነስ አለበት gravity። ወይም ደግሞ በሌላ አገላለጽ ብናቅለው ቢባል gravity አሁን ካለበት መጠን 10 the power of 40% ቢቀንስ ወይም ቢጨምር ፀሐይና መሬት ሊኖሩ አይችሉም። ህይወትም እንዲሁ ሊኖር አይችልም። እንዴት አስቻለው? ቆይ ፀሐይን ፈጠረ ብለን የምናደንቅበት፣ ምድርን ፈጠረ ብለን የምናደንቅበት ብቻ አይደለም። እነዚህ ፍጥረታት ውህደታቸው እንዴት ነው ያስቆማቸው እግዚአብሔር? ይሄ ማለት በተለይ ባነበብንና የፊዚክስ ሰዎች እንዴት ተረዳችሁት? ይሄ እግዚአብሔር መወቅ እንዴት ተረዳችሁት? አሁን ያለው gravity በነገራችን ላይ አሁን ካለው መጠን ከፍ ያለ ጥንካሬ ቢኖረው ኑሮ ከዋክብቶቹም ፕላኔቶቹም መጠናቸው እጅግ በጣም አነስተኛ ይሆንና መፈንዳት ይጀምራል። እድሜያቸው ማጠር ብቻም ሳይሆን collapse ማድረግ ይጀምራል። ዓለም collapse ማለት ይችላል። ስለዚህ ፕላኔት የለም፣ ኮከብ የለ፣ ጨረቃ የለ፣ universe የለ። ስለዚህ black hole የሚባለው system ቁጭ ይላል። የመሬት ስበቱ አሁን ካለው መጠን ከፍ ያለ ቢሆን ኖሮ፣ አሁን ከፍ ያለ ቢሆን ኖሮ ሰው እንስሳት ይቅርና አሁን በጣም ደቃቅ የምንላቸው ጉንዳኖችም እንኳን፣ እግዚአብሔር ባወቀ፣ አሁን ያሉ ጉንዳኖችም እንኳን ትላልቅ ወፍራም እግር ከሌላቸው ይሄ የሆነ ነገር ካልሆነ መቆም እንኳን አይችሉም። ፊዚክሱ ያረጋገጠው ነው የምነግራችሁ። ይሄ ግን እግዚአብሔር እንዴት ነው የጠበቀው? ይሄ ነው ጉዳይ። ኤሌክትሮን 10 the power of 37፣ በኤሌክትሮን እና በፕሮቶን 10 the power of 37 እና 10 the power of 37 እኩል ካልሆነ ካልሆነ አንዱ ፕሮቶን ከአንድ ኤሌክትሮን ጋር ክፍተት ቢፈጥር ህይወት የሚባል ነገር አይኖርም። እነዚህ እኮ ፕሮቶን ምን እንደሆኑ እንኳ አይገባንም እኮ እኛ። ፕሮቶን ምን እንደሆኑ፣ ኤሌክትሮን ምን እንደሆነ፣ አተም ምን እንደሆነ ነግረውን ነው ነአምን ነው። ዝሮ ዝሮ በጣም በጣም ድቅቅ ያሉ ፍጥረታት ናቸው አይደለም? እዛ ውስጥ ያለው ፎርሙላ እንኳን ከተበላሸ እኮ ነው። እዛ ውስጥ ያለው ፎርሙላ እንኳን በዛች በደቂቅ ፍጥረት ላይ እንኳን ክፍተት ቢኖር በእኛ የመኖር ጉዳይ ላይ ተጽዕኖ አለ። ጭራሹ በፕሮቶንና በኒውትሮን ላይ ክፍተት ካለ አንዱ ይጠፋል፣ ወይም ሃይድሮጅን አልባ ይሆናል፣ ወይም ደግሞ ሃይድሮጅን ብቻ ይሆናል ማለት ነው። Sorry። ይህንን እንዴት ጠበቀው እግዚአብሔር? ይሄ ዝም ብለን በማመስገን ይህንንም ጭምር እያሰብ ዘገብረ ዐቢየ ወመንክረ ባሕቲቱ እያልን እንኖራለን። እውነት ለመናገር ዘገብረ ዐቢየ ወመንክረ ባሕቲቱ እያልን እንኖራለን። እና ፀሐይን ማስቀመጥ ብቻ አይደለም፣ solar system ላይ ያለው እንዲሁ ትንሽ ነገር ስታዩ እግዚኦ መሐረነ ክርስቶስ፣ ትንሽዬ ቢዘንፍ አለቀ። አንዱን አንዱን አጥፍቶ መሄድ ይችላል። አንዱን አንዱን አጥፍቶ ይሄዳል። ግን ጠበቀው ማለት ነው። ጠበቀው ማለት ነው። ይህንም ጭምር ስላደረገ እግዚአብሔር እያመሰገን ነው እንኖራለን ለማለት ያህል ነው። መምህራን በደንብ ይቅርታ፣ በጣም ብዙ አወራሁኝ ሳላስበው። መምህር ኢዮብ አሉ፣ ፕሮግራም ይምሩ። እርስዎ ተሰይመው የለ፣ ይቀጥሉ።
እሺ፣ ችግር የለው፣ ደስ ይለኛል። እሺ። እንግዲህ ያው ቀሲስ ይፍቱኝ ይባርኩኝ ብያለው። ሁላችሁንም በድጋሚ እንደምን አመሻችሁ። መምህር ታላቁም የኔታም በጣም ደስ የሚል እንደው ስታነሱት በጣም ከፍ አድርጋችሁን ያነሳችሁት እና በጣም ደስ የሚል ሀሳቦች ነው እየተነሱ ያሉት እና ጥሩ ምሽት እንደሚሆን ተስፋ አደርጋለሁ። እንግዲህ ያው ሰዓታችንን ለመጠቀም እንደተለመደው በቅደም ተከተላችን መሰረት እንሄዳለን። በዛው ግን ያው ሰላምታዬ ለሁላችሁም እንደደረሰ ይቆጠርልኝ ከታላቅ ክብር ጋር። ቅድሚያ ግን ምናልባት በተነሱት ሀሳቦች ላይ አክላችሁ በዛውም ደግሞ የራሳችሁን ማብራሪያ ቶሎ ቶሎ ትሰጡናላችሁ ማለት ነው። ቀሲስ መላኩ ወደ እርሶ ልምጣና እንደየቅደም ተከተላችሁ ቶሎ ቶሎ ሀሳብ እየሰጠን እንሄድበታለን። ቀሲስ ይቀጥሉ።
እግዚአብሔር ይስጥልኝ። እንደምን ቆያችሁ? ድምፅ ይሰማል አይደል? ከተቆራረጠ ትነግሩኝ ያላችሁ። ሰላም እግዚአብሔር ከኛ ጋር ይሁን። በጣም ድንቅ ነው። የኔታ ቃለ ሕይወትን ያሰማልን። እኔ ልክ ሕርያቆስ እንዳለው ሕሊናዬ በጣም በቃ ሲናገሩ እየሰማሁ እየሄደብኝ ነበር በጣም። እና በቅድሚያ ይህን ሁሉ ፍጥረት የሰራ፣ የሚጠብቅ፣ የሚመግብ አምላክ ባይኖር ኖሮ ይልና ቅዱስ አትናቴዎስ፣ ሁሉም ፍጥረት ልክ Big Bang ወይም ሌሎችም እንደሚሉት በራሱ የተገኘ ቢሆን ኖሮ ወይ የ universe ን ስናየው ሁሉም ወይ Earth ብቻ ይሆን ነበር፣ ወይ ጁፒተር ብቻ፣ ወይ ሳተርን ብቻ፣ ወይ አንድ ጉዳይ ብቻ ነው ሊሆን ይችል የነበረው ይልና ይሞግታል። ወደ ሰው አካል ደግሞ ሲመጣ እያንዳንዱ የሰው አካል ሁሉ ወይ ሁሉም ልብ ይሆን ነበር፣ ወይ ሁሉም ጥፍር፣ ወይ ደግሞ ሁሉም ኩላሊት ይሆን ነበር ይላል። ስለዚህ ሰማይ መጋቢ ለመኖሩ ይህ ምስክር ነው እና ይጀምራል። እንዲሁ ጥበቡን ግን የአባቶቻችን ልብና እና ቅዱስ ኤጲፋንዮስን ስላነሱት የኔ ወደ ቅዱስ ሲማሮስ ይላል። ጠፈርን ስናየው ለምሳሌ ከላዩ ለምን የአባቴ ነፋስ ከላይ አድርጎ ሐኖስ ወደታች አላወረደው?
ይቅርታ።
ለሐኖስ ራሱ ይችን ምድር እንዳልነበረ ይሰማል።
ምናልባት አይ እየተቆራረጠ ነው እና እስቲ አሁ ኔትወርኳ ምናልባት ደግሞ መግባት ይችላሉ ቀሲስ ከይቅርታ ጋር። ይሰማል ቀሲስ? ይሰማል ቀሲስ?
እሺ፣ አልተሰማቸውም። ምናልባት ከተሰሙት ቀሲስ እስቲ ድጋሚ ሞክሩት። እኔም ቅድም ድጋሚ እንትን ብየው ነው፣ ኔትወርክ ወጥቼ ነው እንደ አዲስ refresh አድርጌ እንትን ያልኩት። ይሰማል አሁን ቀሲስ? I think ኔትወርካቸው እንትን ነው። እሺ መልካም። ሊቀ ሊቃውንት ይፍቱኝ ይባርኩኝ አባቴ ይቀጥሉ። ከዛ ወደ ሌሎቹ መምህራን እንቀጥላለን።
አንድ ሰው ይቅደመኝ እስከዛ።
እሺ አባታችን፣ እሺ፣ እናመሰግናለን። መምህር በረከት አሉ፣ ይቀጥሉ።
አዎ አለው ኢዮብ፣ ግን መምህር ጳውሎስ ይቅደሙኝ፣ እሳቸው ይቅደሙ፣ እንግዳም ናቸው።
እሺ አባታችን ይፍቱን ብያለሁ። እንዴት አመሹ? ሰላም አመሹ ወይ? በተነሳው ሀሳብ ላይ ይቀጥሉ አባታችን። ይሰማል አባታችን መምህር ጳውሎስ?
ጤና ይስጥልን፣ እንደምን አመሻችሁ ሁላችሁም ሊቃውንት አባቶች፣ መምህራን፣ ካህናት፣ ዲያቆናት፣ ከታችም ከላይም ያላችሁ ሰላም ብያችኋለሁ። ኧረ ገና ነው፣ ወደ ቅስናው አልደረስኩም።
እሺ አባታችን በተነሳው በዛሬው እሺ፣ እስከዛ ይቅርታ መምህር ጳውሎስ ከመቀጠላቸው በፊት ቀሲስ መላኩን አሁን ተቀበሏቸው moderator ኦች። እሺ መልካም፣ መምህር ጳውሎስ ይቀጥሉና ከዛ ወደ ቀሲስ እመለሳለሁ። በዛሬው የሰዓታቱ ቀለም ላይ ተነስተው ማብራሪያውን ይቀጥሉልን መምህር።
እሺ እግዚአብሔር ይስጥልን። ያው በደንብ አልተሰማኝም እውነት ለመናገር በጣም ኔትወርክ ሲያስቸግረኝ ነበር፣ እየተቆራረጠ እየፈተነኝ ነበረ። ጥቂት ጥቂት ነገር ነው የሰማሁኝ፣ ዘግይቼም ነው የገባሁኝ። ለማንኛውም ግን ቃለ ሕይወት ያሰማልን ሁላችንም ሊቃውንት አባቶች፣ መምህራንን። በስነ ተፈጥሮ እግዚአብሔርን የሚመስሉ በርካታ ነገሮች ቢኖሩም ሁለት ነገሮች ላይ ግን ጥረት አድርገው መጻሕፍቶች ሁሉ በብዛት አሰፍተው ይናገራሉ። በተለይ ስነ ፍጥረት መጀመሪያ ላይ የተመሰረተው በጨለማ ላይ ነው አይደለም፣ በጨለማ ላይ ነው አይደለም። እነዚህ በጣም ሰፊ ክርክሮችን የሚያመጡ ናቸው። አንደኛው ጨለማን መሰረት ባደረገ፣ ሁለተኛው ደግሞ ብርሃንን መሰረት ያደረገ ነው። ሊቃውንት መተርጉማንም ጭምር ሳይቀር ብርሃን ራሱ ከፍጥረት መካከል ሆኖ ይቆጠራል አይቆጠርም፣ ከፀሐይ ከእሳት ወይም ከአራቱ ባህሪያት አንዱ ከሆነው ከእሳት ነው ከፍሎ ያመጣው ወይስ አይደለም፣ ሌላ ተፈጥሮ ነው የሚለው ሁለቱ ላይ በተለይ ስነ ፍጥረት ላይ በጣም ሰፊ ሀተታዎች ይሰጡበታል እና እውነት ለመናገር ጥሩ ሀሳብ ነው የተነሳው። ሌላው እንዳለ ሆኖ እዚች ላይ የተወሰኑ ነገሮችን ለማለት ስለፈለግኩኝ ነው። ጨለማ እንግዲህ ወረሰ የጽልመተ ምስዋሮ ነቢየ እግዚአብሔር ቅዱስ ዳዊትም እንደነገረን መሰወሪያውን ጨለማ አደረገው። ይህንም ብሎ ሲናገር ምን ማለት ነው የሚለውን ነገር ማየት ያስፈልጋል። ለምንድን ነው እግዚአብሔር በጨለማ ውስጥ የሚኖር ስለሆነ ነው። ጨለማን ለራሱስ ደግሞ በሌላው አንቀጽ እስመ ጽልመትኒ ይጸልም በኀቤሁ፣ ጨለማ በእርሱ ዘንድ ጨለማ አይደለም ወይም ደግሞ እርሱን አይጋርደውም ተብሎ ደግሞ ተነግሯል። ስለዚህ ጨለማ ብሎ ሲናገር መሰወሪያውን ጨለማ አደረገው ብሎ ሲናገር ምን ማለት ነው የሚለውን ነገር ውሳጣዊ ምስጢሩን በኃይለ ሕሊና መመርመር፣ ማየት፣ መፈተሽ፣ ማተት፣ ማመስጠር ካልተቻለ እንዲሁም አፍአዊ በሆነው ንግግር ምናልባት ያን ያክል ላይረዳን ይችላል። እንዲሁም ደግሞ የተጻፈው ፊደል በራሱ ትንታኔ ካልተሰጠው፣ ሀሳቡ በደንብ ካልተብራራ ያን ያክል እንትን ላይ ነው ስለሚችል ማለት ነው። እና ወረሰ የጽልመተ ምስዋረው መሰወሪያውን ጨለማ አደረገው ማለት ምን ማለት ነው? ጨለማ አደረገው። ጨለማ እንግዲህ በጣም ብዙ ነገሮች የሚመሰሉበት ነው። ከሁሉም በፊት ግን በጨለማ ውስጥ ያለ ነገር ምንም የሚታይ ነገር የለም። በጨለማው ውስጥ ያለ ነገር ምንም የሚታይ ነገር የለም። በስነ ተፈጥሮ የማይታይ ፍጥረት የተባለው አንዱ ጨለማ ነው። ሌሎቹ ረቂቃን የሚባሉት በርቀት ያሉት እንዳሉ ሆኖ ማለት ነው። ነፋስ፣ ነፍስ እንዲሁም ደግሞ በግዘፍ የሚታዩ ነገር ግን ረቂቃን የሚባሉ ልክ እንደ ውሃ፣ እንደ እሳት አይነቶቹ፣ እንደ ጉም፣ እንደ ደመና አይነቶቹ በርቀት ያሉ የሚታዩ ነገር ግን የማይጨበጡ የሚባሉ ረቂቃን ፍጥረታት አሉ።
ከዛ ባለፈ ግን ረቂቃን የሚባሉ ማለት ማይታዩ የሚባሉ ደግሞ ስነ ፍጥረቶች አሉ። ልክ በዘፈቀደ የሚገለጡ፣ እግዚአብሔር ተገለጡ ሲላቸው የሚገለጡ እንደ ቅዱሳን መላእክት አይነቶቹ እንዳሉ ሆኖ ነፋስም አንዱ በተገለጠ ሰዓት የሚገለጥ ወይም በተገለጠ ሰዓት የሚታይ አንዱ ክፍል እንደሆነ በስነ ፍጥረት መረዳት ይቻላል። ከዛ ባለፈ ግን ጨለማ የሚባለው የብርሃን መራቅ መሆኑ እንዳለ ሆኖ በጨለማ ውስጥ እግዚአብሔር መሰወሪያውን መደበቂያውን አደረገ ብሎ ሲናገር ቆባር ነው፣ ማይታይ ነው፣ ማንም ምንም መለየት የማይቻልበት ነው። ስለዚህ በዚህ ውስጥ እግዚአብሔር ይገለጣል ነው። የእግዚአብሔር ባህሪ ነው የሚመሰለው። እግዚአብሔር በጨለማ ውስጥ ተደብቆ ይኖራል፣ እግዚአብሔር በጨለማ ውስጥ ይሰወራል ማለት ሳይሆን የእግዚአብሔር ባህሪ የእግዚአብሔር ሕልውና ተመርምሮ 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 አይደረስበትም። ማንም ይደርሱ አይደለም። በሳይንስም የሚደረስ ነገር አይደለም። ቅድም ሲባል ነበረ። ሳይንሱ የሚላቸው ነገሮች አሉ። በቃ እስከ ቅርብ ቦታዎች ድረስ ነው የሚሄደው። መጽሐፈ አክሲማሮስ ይነግረናል። ስነ ፍጥረትን አሁን ምድር እንዲህ ትሆናለች፣ ሰማይ ምንድነው፣ ፀሐይ እንዲህ ትሆናለች፣ ምድር ትሽከረከራለች፣ ፀሐይ እንዲህ ናት፣ እንዲህ የሚባሉት ነገሮች ይነሳሉ። ምድርን በራሷ የሰው ልጆች ተመራምሮ መድረስ እንደማይችሉ በደንብ አድርጎ ያስቀምጠዋል። በደንብ አድርጎ ማለት ነው። የሰኞውን ክፍል ሲያትተው ጥሩ አድርጎ ያብራራዋል። እንዴት አድርጎ ከተባለ ለምሳሌ ምድርን ከሰባት ከፈላት ይላል። ከሰባት ከፈላት፣ አንደኛይቱ ሲኦል ናት ይላል። ይቺ የመጨረሻ ብርሃን ሁሉ ገብቶ ማብራት የማይችልባት፣ የፀሐይ ብርሃን ማብራት የማይችልባት፣ ሶላር ገብቶ ማብራት የማይችልባት ፍጽምት የሆነች ጽልመት፣ ፍጽምት የሆነች ጨለማ፣ ፍጽምት የሆነች የማይታይ ብርሃን ምንም ማብራት የማይችልባት ቦታ እንደሆነች፣ አንደኛዋ ክፍል እንደሆነች እሱን ያስረዳናል። ስለዚህ ሲኦል ላይ ደርሷል ማለት ነው። ዛሬ ዘመናዊ ፍልስፍናው፣ ዛሬ ሳይንሱ ተመራምሮ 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 እዛ ሂዶ ሲኦል ላይ ደርሷል ማለት ነው። ሲኦልን ማየት አልቻለም እኮ። አንድ ጉድጓድ ሩሲያ አካባቢ በጣም ሰፊ ጊዜ ወስዶ የተቆፈረ ጉድጓድ አለ። የሆነ documentary እያየሁ ነበረ እና ሰፊ ጉድጓድ በጣም ሰፊ ጥልቅ ነው፣ ግን ወደ ታች ተሂዶ የሆነ ጩኸት ይሰማል ምናልባት ተብሎ አሁን የተዘጋ ጉድጓድ አለ። ሲኦል ሊሆን ይችላል ተብሎ የሚታመን ማለት ነው። በቃ ሲኦል ሊሆን ይችላል። ምክንያቱም ማይኮቹ ወደ ታች ሲላኩ ቶሎ ነው የሚቃጠሉት፣ እሳት ነው። ግን ጩኸቶቹን ያሰማሉ፣ ወደ ላይ ያመጣሉ፣ ጩኸቱ ይሰማል ብለው ይናገራሉ። ይህ ግምታዊ ንግግር ነው። ምናልባት ከውስጡ ላይ ምን እንደሆነ አይታወቅም። አየህ፣ ሂዶ ሂዶ ሁሉ መድረስ እስካሁን ድረስ ቤርሙዳ Triangle ን በጣም አይደል ሲፈሩ የኖሩት። እዛች ውስጥ እንኳ ገብቶ አይቶ ለመውጣት በጣም ነበር የሚከብዳቸው የነበረው። አሁን ምናልባት ያው መርከቦች ምኑን ያልፋሉ ተብሎ ይታመናል። ግን ያችን ቦታ እንኳ መርምሮ ያልደረሱ ሰዎች ዛሬ ምድር በቃ እንዲህ ናት፣ እንዲያ ናት፣ ሰማይ እንዲህ ነው፣ ይህን ያህል ኪሎ ሜትር ነው፣ ወደ ሰማይ ለመድረስ ይህን ያህል ኪሎ ሜትር መሄድ ይጠበቃል፣ ከፀሐይ ብርሃን እስከዚህ ድረስ ምናምን እንዲህ አይነቶቹ ነገሮች ይናገራሉ። ቅድም መምህር መለስ ይሉ ነበር። በቃ አሚን ነው ነነሰና አምን በቃ ይሉናል፣ ይነግሩናል። እሺ ብለን አንዳንዶቻችን ለዳቧችን ብለን እናምናለን። አንዳንዶቻችን ደግሞ እንዲሁ ለፈተናው ለማለፍ ብለን እናምናለን። ካልሆነ በቀር በእውነቱ በጣም አስቸጋሪ ነው እና ያቺ የጨለማ ክፍል የምትባለው አንዷ የመሬት ክፍል አለ። እዛች ላይ ተደረሰው ያልተደረሰም የፀሐይ ብርሃን የማይደርስባት ቦታ ናት። ያቺ ቦታ መድረስ አልተቻለም። አንደኛዋ ክፍል ብሎ ያስቀምጣታል። ሁለተኛዋ ክፍል የምትባለው እቺ ደግሞ የምንኖርባት ምድር ናት። የምንኖርባት ምድር ሶላር መቀበል ትችላለች፣ ወይም ደግሞ ፀሐይ መቀበል ትችላለች። ጨረቃም ማብራት ይችላል። ከዋክብትም ማብራት ይችላሉ። ደመናትም ማብራት ይችላሉ። ከዛ ባለፈ ግን ራሷ በተፈጥሮ ጥቁር ናት ነው፣ አትመረመርም፣ ማትደረስ ነበር። ግን ከአይን ብርሃን ጋር ተገናኝታ እንድትታይ ያደረጋት እግዚአብሔር አምላክ የሁለተኛውን ክፍል አድርጎ ፈጥሯታል። ሶስተኛ ክፍል ብለው እንግዲህ እሱ ላይ አክሲማሮስ ላይ የተቀመጠችው በሶስተኛ ክፍል የምትባለው ብሔረ ብፁዓን የምትባለዋ ናት። ብሔረ ብፁዓን ሶስተኛ ክፍልና ብሔረ ብፁዓን ተደርሷል። አሁን በፍልስፍናው በሳይንሱ ብሔረ ብፁዓን ተደርሷል። አባቶቻችን እኮ ጥንት ጀምሮ ነው ይሄን ብዙ ብሔረ ብፁዓን አለ ብለው ያመጡ። አሜሪካን ቅርብ ጊዜ አይደለ እንዲ ያገኟት? አሜሪካ እንዲያው ማትታወቅ ሀገር ትኑር አትኑር ማትታወቅ ሀገር አልነበረችም እንዴ? ቅርብ ጊዜ አይደለ አሜሪካ ተገኘች ተብላ ወደ አውሮፓ ህብረት ለመቀላቀል የበቃችው? የለም። አሁንም በእርግጠኝነት ያልተገኙ ሀገራት ይኖራሉ። አሁንም ጭምር ማለት ነው። ሰው የሚኖርባቸው የሰው ልጆች ግን የማያውቋቸው የሰው ልጆች ያልደረሱባቸው በርካታ ቦታዎች ይኖራሉ፣ በእርግጠኝነት ማለት ነው። ሶስተኛ ይሄ ተብሎ ብሔረ ብፁዓን የሚባለው ቦታ ላይ በቃ 1000 ዓመት ኑረው የሚያርፉ ሰዎች የሚኖሩባት፣ የተቀደሱ ቅዱሳን የሆኑ ሰዎች የሚኖሩባት መካን እንዳለች መጻሕፍት ያስረዱናል። በአራተኛ በእውነቱ እዛች እንዲያው እነ ኤልያስ ያሉባት፣ ነብዩ ኤልያስ፣ እነ እዝራ ያሉባት፣ እነ ዮሐንስ ወልደ ነጎድጓድ ያሉባት።
እነ ሄኖክ ያሉባት ተብላ የምትታመነዋ አራተኛዋ መሬት ደግሞ ብሔረ ብፁዓን ብሔረ ሕያዋን የምትባል በሕይወት የሚኖሩ ሰዎች የሚኖሩባት ያቺ መካን አለች። ያቺ የተቀደሰች ቦታ አለች። እስቲ እዚህ የተደረሰ አለ? የለም። እዚህ የተደረሰ አለ? የለም። አባቶቻችን ግን ትላንት ጀምሮ አምጥተዋል። የሌለ ነገር ማምጣት የሚቻል ከሆነ እስቲ የሌለውን ነገር አምጥተው ያሳዩ። የሌለውን ነገር መናገር የሚችሉ ከሆነ እስቲ የሌለውን ነገር ተናግረው ያሳዩና ስነ ፍጥረትን መሰረት ያደረገ ንግግር ነው እና ይሄ መቼም በአምስተኛ ደረጃ ላጠቃልለውና በአምስተኛ ደረጃ ገነት አለች። አሁን ይሄንን ሁሉ በእውነቱ አስቸጋሪ ነው። እንዲያው በአሚን እግዚአብሔር ያደረገውን ነገር አምነው ካልተቀበሉ፣ አባቶቻችን ከእግዚአብሔር ጋር ተገናኝተው ከእግዚአብሔር አግኝተው የሰጡንን ነገር ካልተቀበልነው በቀር በእኛ አይምሮ፣ በእኛ አስተሳሰብ፣ በእኛ ፍልስፍና የትም የሚደረስ ነገር የለውም። የትም የሚደረስ ነገር የለውም። እንዲያውም እንኳን ምንድን ነው ለማለት የፈለግኩት፣ እንኳን እግዚአብሔርን ተመራምሮ እግዚአብሔር የሆነውን ነገር ያደረገውን ነገር ለማወቅና ወረሰየ ጽልመተ ምስዋሮ ነው መነሻችን እንዳንዘነጋው። እንኳን የእግዚአብሔር የሆነውን ነገር እንኳን እግዚአብሔርን ተመራምሮ ለመድረስና እግዚአብሔር የፈጠረው በጣም ጥቂት የሚባለውን የምንኖርበትን መሬትም እንኳ ጭምር ሳይቀር ማወቅ አንችልም፣ ማወቅ አንችልም። እቺ ማለት መሬት የምትባለዋ ናት። እቺ መሬት ናት። እዚች ሁሉ አልተደረሰም። መሬትን ሙሉ በሙሉ ማየት ሳይቻል ፀሐይ እንዲህ ትሆናለች፣ ጨረቃ እንዲህ ትሆናለች፣ ከዋክብት እንዲህ ይሆናሉ፣ ምድር እንዲህ ትሆናለች፣ ሰማይ እንዲህ ይሆናል። በእውነቱ እንዲያው ሰማይን ያለ ባላ ያቆመ ብሎ እውነትን መናገር እንዲያው እስቲ እንዲያው ከየት የመጣ ነው በእውነቱ ይሄን ያህል ግዙፍ ከጽንፍ እስከ ጽንፍ አውሮፓም ያለው እሱ፣ እስያም ያለው እሱ፣ አፍሪካም ያለው እሱ፣ ከመካከለኛው ምስራቅ ላይ ያለውም እሱ፣ ሩቅ ምስራቅ ላይ ያለውም እሱ። ሌላ ሰማይ የለ፣ ባላ የለው፣ ካብ የለ፣ ግንብ የለ፣ ግድግዳ ነገር የለው። ከጽንፍ እስከ ጽንፍ ደርሶ እሱን ሁሉ ማለፍ አልተቻለም። እንኳን ማለፍና እሱ ላይ መድረስ ራሱ አይቻልም፣ አይቻልም። ምክንያቱም እንዴት ብለው የእግዚአብሔር ስራ ነውና የእግዚአብሔርን ስራ መድረስ ሳይቻል እግዚአብሔር መድረስ አይቻልም፣ ሩቅ ነው። ስለዚህ እግዚአብሔር አይመረመርም፣ ባህሪው አይገኝም። በየትኛውም የፍልስፍና ክፍል ተመራምሮ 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 እግዚአብሔርን መድረስ የሚችል የለም። እግዚአብሔርን ማግኘት የሚችል የለም። መንፈሳዊ ፍልስፍና ግን ከእግዚአብሔር ጋር ያገናኛል። መንፈሳዊ አእምሮ ግን ከእግዚአብሔር ጋር ያገናኛል። ተረጋግቶ የጸለየ ሰው፣ ከራሱ ጋር የተማከረ ሰው፣ ከመጻሕፍት ጋር የተነጋገረ ሰው፣ አባቶችን የጠየቀ ሰው ግን እግዚአብሔርን ማግኘት ይችላል። እስመ እግዚአብሔርሰ ርሁቅ ወቅሩብ ውእቱ። እግዚአብሔር ሩቅም ነው ቅርብም ነው። ለበጎ ሰዎች ቅርብ ነው፣ ለክፉ ሰዎች ደግሞ የሩቅ የቅርብ ሩቅ ነው። ለደጋግ ሰዎች ግን የማይታይ በርቀት ያለ ነገር ግን በቅርበት ያለ ነው። በቅርበት ያለ ነው። ስለዚህ የእግዚአብሔር ባህሪው አይመረመርም። በማይመረመር ሕይወቱ ውስጥ በማይመረመር ባህሪው ውስጥ የሚኖር ነው እግዚአብሔር። በነገራችን ላይ እንኳን እግዚአብሔርን ለመመርመርና ወረሰየ ጽልመተ ምስዋሮ ነው መነሻችን። ባህሪውን በጨለማ ሰወረው ሰወረው። እንኳን የእግዚአብሔርን ባህሪ መርምሮ መድረስና የሰውን ባህሪ መድረስ እንኳ አይቻልም፣ አይቻልም። በፍልስፍና ወይም ደግሞ በሳይንሱ ምንድን ነው የሚባለው? ሰው ከእውቀት ሁሉ ከፍሎ ያውቃል። ሐዋርያው ቅዱስ ጳውሎስ እንደነገረን ከእውቀት ሁሉ ከፍሎ ያውቃል አይደል? ራሱ የሚያውቀው ስለ ራሱ ማለት ነው። ስለ ራሱ ብቻ ሌላ ሰው የማያውቀው ራሱ ብቻ ስለ ራሱ የማያውቀው 25% እውቀት እንዳለ ይነገራል አይደል? ራሱ ብቻ የሚያውቀው ሌላ ሰው የማያውቀው፣ ሌላው ሰው የሚያውቀው ራሱ ደግሞ የማያውቀው 25% አለው ይባላል። 55% ራሱም የማያውቀው ሌላው ሰው ብቻ የሚያውቀው ደግሞ 25%፣ 75% አለ። ራሳቸው የደመደሙት ነው ይሄ። 25% ኡ ግን ሌላው ሰውም አያውቅም፣ ስለ አንድ ሰው ማለት ነው። ስለ እኔ ሌላ ሰውም አያውቀኝም፣ እኔም አላውቀው፣ እኔም አላውቀው። አይመረመርም። የእግዚአብሔር ስራ ድንቅ ነው። የእግዚአብሔር ስራ የእግዚአብሔር ግብር እጹብ ነው፣ ድንቅ ነው እያሉ ከመቀበል በቀር እውነት ለመናገር ፍልስፍና በእርግጥ ያው ሂደው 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 በተለይ ከእግዚአብሔር ሀልዎት ጋር የሚጣሉ ሰዎች መጨረሻቸው አያምርም። መጨረሻቸው እነ ኦሾን የመሳሰሉትን ማየት ይቻላል። በርካታ አሁን በተለይ ዘመናችን ላይ ያለው ወጣት የኦሾን መጽሐፍ እያነበበ በጣም ብዙ ችግሮችን እየፈጠረ ነው ያለው። በራሱ ራሱን ሁሉ እስከ ማጥፋት ድረስ እየደረሰ ነው ያለው። ይህን ኦሾን አሟሟት ማየት ያስፈልጋል። የነ ዲዮጋንን አሟሟት ማየት ያስፈልጋል።
ማን ነው? ዲዮጋን ይመስለኛል። ዲዮጋን ነው አደለ? እግዚአብሔር ሀሎት ይሄ ስነ ፍጥረት በራሱ እንቅስቃሴ በራሱ ዛቢያ ነው የሚሽከረከረው ብሎ አስተምሮ ብዙ መጻሕፍትን ከጻፈ በኋላ በየሰፈሩ እየሄደ ሆቴል ላይም፣ ግሮሰሪዎች ላይም፣ ካፌዎች ላይም፣ መጠጥ ቤቶች ላይም፣ ምግብ ቤቶች ላይም፣ ስብሰባ ቦታዎች ላይ ሁሉ እየሄደ እግዚአብሔር የለም፣ እግዚአብሔር የለም፣ እግዚአብሔር የለም፣ እግዚአብሔር የለም እያለ ሁሉን ይናገራል። ለሁሉም ሰው ይናገራል። እና አንድ ሰው እንዴ አንተ ብዙ መጻሕፍትን ጽፈህ እግዚአብሔር የለም ብለህ ብዙ ሰው አሳምፀህ አሁን ደግሞ መልሰህ እግዚአብሔር የለም እያልክ የምትዞረው ለምንድን ነው ብሎ ሲናገር ምንድን ነው ያለ? ከህሊና ውስጥ እኮ እግዚአብሔር አለ እያለ እያቃጨለ እምቢ ስላለኝ ነው ብለዋል። ህሊና ራሱ ይናገራል። ህሊና ራሱ ያስተምረናል። በቃ እንኳን የለም ብለን፣ እንኳን በራሱ ዛቢያ ነው የሚሽከረከር ብለን እና አለ ብለን አምነን በራሱ በበጎ ስነ ምግባር፣ በቅድስና ህይወት፣ በጾም ህይወት መኖር ካልተቻለ እውነት እውነት ለመናገር በጣም ከባድ ነው። እና እግዚአብሔርን በጨለማ ውስጥ ይኖራል ብሎ ሲናገር እንዲሁ ዝም ብሎ ብርሃን መብራት ጠፍቶባቸው በጨለማ ውስጥ እንደሚኖሩ ሰዎች፣ የሶላር ብርሃን አጥቶ በጨለማ ውስጥ እንደሚኖሩ ሰዎች እዚሁ ጨለማ ውስጥ ነበረ ይኖራል ማለት ሳይሆን የብርሃኑን የባህሪውን አለመመርመር ያሳየናል። አለመመርመር ያሳየናል ማለት ነው። ሌላው ብርሃን የሚለው ነው ለእግዚአብሔር ምሳሌ ሆኖ የሚነገረው። ብርሃንና ጨለማ አንጻራዊ ናቸው፣ ተቃራኒም ናቸው። ሁለቱም ግን በእግዚአብሔር ዘንድ ተጠርተዋል። በእግዚአብሔር ዘንድ ሁለቱም በእግዚአብሔር ዘንድ ብርሃንንም መመርመር አይቻልም፣ ቀና ብሎ ማየት አይቻልም። እግዚአብሔርም እንዲሁ ባህሪውን መመርመር አይቻልም፣ ጨለማንም በተመሳሳይ ማለት ነው። እና እንዳላበዛ የባህሪውን አለመመርመሪነት ሲናገሩ መጻሕፍት ሁሉ በጨለማ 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 እያሉ ይናገራሉ እንጂ እውነት መቼም ያልተፈጠረ ነገር የለም አይደል? ግዘፍ በነገራችን ላይ ረቂቅ ቢሆንም እንኳ እንደ ርቀቱ ግን የተፈጠረ ፍጥረት ነው። አክሲማሮስም ሊቁ ቅዱስ ኤጲፋንዮስ ሲቆጥርም እሱን አድርጎ ነው የቆጠረው። እንግዲህ 22 ስነ ፍጥረት ለማለት የግድ ጨለማ መቆጠር መቻል አለበት። ሰባቱ የሚለው ማለት ነው። መተርጉማን ሊቃውንት ማለት የትርጓሜ ኦሪት ዘፍጥረት ተርጓሚያን እና የአክሲማሮስ ተርጓሚያን ሁለቱ ላይ መለያየቶች አሉ። ማለት ከስነ ፍጥረት አቆጣጠር ላይ ማለት ነው። የዕለተ እሑድ ስነ ፍጥረት ሰባት ናቸው ስምንት ናቸው ከሚለው አንጻር አክሲማሮሱ ስምንት ናቸው ይላል፣ ብርሃንን ጨምሮ። እስከ ዛሬ እስካሁን ድረስ ሰባቱን ፍጥረታት ከአራቱን ባህሪያት መላእክትን፣ ሰማያትንና ጨለማን ማለት ነው። እነዚህን ሲፈጥር በአርምሞ ፈጥሮ ነበረ። ብርሃንን ሲፈጥር ግን በነቢብ ፈጠረው ብሎ ስምንተኛ ፍጥረት እንደሆነ ይናገራል። የኦሪት ዘፍጥረት መተርጉማን ሊቃውንት ግን ሰባት ፍጥረታት ናቸው። ብርሃን የተገኘው ከእሳት ነው፣ የተለየ አይደለም። ከእሳት ነው። ውእየቱን አስቀርቶ ብርሃኑን ከፍሎ ያመጣው እንጂ የተለየ ፍጥረት አይደለም ብርሃን። ስለዚህ ለፀሐይም የተሳለላት ብርሃን እሱ ነው። ለጨረቃም፣ ለከዋክብትም፣ ለደመናትም፣ ለማያትም የተሳለው ይሄ ብርሃን ነው። ስለዚህ ለ22 ስነ ፍጥረት ለመሙላት ግን ማክሰኞ ስነ ፍጥረት ላይ ሶስት ስነ ፍጥረት ሳይሆን የተፈጠሩት አራት ስነ ፍጥረት ናቸው ብሎ ያስቀምጣሉ። አራት ስነ ፍጥረት ናቸው ማለት ምንድን ነው? በእጅ የሚለቀሙ ወይም በጣት የሚለቀሙ የምንላቸው አትክልቱ አሉ። በማጭድ የሚታጨዱ የሚባሉት አዝርዕት አሉ። በምሳር የሚቆረጡ የሚባሉት ደግሞ እጽዋት አሉ። በአራተኛ በገነት ውስጥ የሚኖሩ እጽዋት ለብቻቸው ይቆጠራሉ ብሎ አስቀምጠዋል። ለብቻቸው ይቆጠራሉ። የተለያዩ እጽዋት ይሆናሉ፣ ግን እነዛ ምድር ላይ ካሉት እጽዋት ይለያሉ። ቦታይቱ ከሌላው ዓለም ሁሉ የተለየች እንደሆነች እጽዋቶቿም ከሌላው ሁሉ የተለዩ ናቸውና ብሎ የማክሰኞን ስነ ፍጥረት አራት አድርጎ ያስቀምጣል። ያም ሆነ ይህ ግን ብርሃን ጨለማ የተፈጠረ ነው የሚለው ግን በሁሉም ያስማማል። ምናልባት የውጭ reference ኦችን እንዲህ እንዲህ አይነቶችን መጻሕፍት ያን ያክል አላየሁም፣ ማለት የተብራሩትን መጻሕፍት ማለት ነው። እንግዲህ ካሉ መቀበል ይችላለሁ። እግዚአብሔር ይስጥልን መምህራን።
በእውነት እናመሰግናለን። የእንታ ክብረት ያድልልን። ረቀቅ ወዳለው የስነ ፍጥረት ትምህርት በደንብ ከምስጢሩ ገብተው እንድናውቅ አድርገውናል። እውነት ለመናገር ለምትከታተሉ እኔ እንኳን የራሴ note እስካሁን እየያዝኩኝ ነው እግዚአብሔር በሚያውቀውና በተቻለ አቅም በተለይ ከታች ላለን ከሊቃውንት ዘንድ መማርን የምንፈልግ እንዲህ ያሉ ትምህርቶች መመዝገብ አለባቸው። እውነት ለመናገር በተለይ መጽሐፍት ላይ የማይገኙ ግን የቃል ትምህርቶች የሚገኙት በዚህ መልኩ ነው እና please በተቻለ አቅም ሁላችን ከታች ያለን በተለይ በመጽሐፍ እንትን እንበል ነው summarize ለማድረግ አንደኛ መሰወሪያውን ጨለማ አደረገ የሚለው መዝሙር 17 ባህሪው አይመረመርም የሚል ነው። ይሄ ባህሪውን ስውርነት የሚያመለክት ነው የሚል ነው። ሁለተኛ የማይደረስበት ረቂቅ የሆነውን ባህሪው መግለጥ ብቻ ሳይሆን ዓለም ጭምር ሊደርስበት የማይችለውን በሚል የሳይንስ አንጻራዊ ነገር አንስተውልናል። በተለይ ብሔረ ብፁዓን ያሉት ይሄ ገድለ ዞሲማስም ላይ ያለው፣ ትንቢተ ኤርሚያስ ምዕራፍ 35 ላይ፣ እዝራ ሱቱኤል ምዕራፍ 3 ላይ፣ እንደገና ደግሞ ራዕየ ዮሐንስም አንድምታው ላይ ምዕራፍ 18 ይመስለኛል በባህሩ ላይ ጽዋውን አፍስበት ይለዋል እና ቅጠልም ባስቀመጠ ጊዜ አንሳፈፈው የሚለው ላይ አንድምታው ላይ ተረጉሟል እና በጣም የሚገራርሙ ጉዳዮች ነው የተነሱት። እናመሰግናለን። እንግዲህ አሁን ወደ መምህራኑ ቶሎ ቶሎ እያለን እንቀጥል። መምህር በረከት ጋር ልምጣ። ግን እዚህ ላይ ከይቅርታ ጋር የመጽሐፈ ሰዓታቱ ላይ ይሄንንም በዛው ብታነሱት የሚል ሀሳብ አለኝ። ምናልባት እናንተ የምታነሱት ጉዳይ ቢሆንም በዚህ ጉዳይ ላይ ይሄ ምንድን ነው? ቅዱስ ቅዱስ ላይ ቅዱስ ቅዱስ እግዚአብሔር ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት ይላልና መላእክትንም ከእሳትና ከነፋስ የፈጠራቸው እግዚአብሔር ጽኑ ነው፣ ክቡር ነው፣ ልዩም ነው ብሎ ያስቀምጠዋልና በእኛ ቤተክርስቲያን ልካው የኔታ እንደተረጎሙት መሰወሪያውን ጨለማ አደረገ የሚለው ሚስጥር እንዳለው እውነት ከነፋስና ከእሳትስ ፈጠረ የሚለው ሳይፈታሙ የሚለውን እዚሁ ላይም አታች ብታደርጉት ያው ከሰዓታቱ ጉዳይ ላይ ስለሆነ ውይይታችን የሚለው መምህር በረከት ይቀጥሉና ወደ ሌሎቻችሁ መምህራን እመጣለሁ።
እሺ፣ ከኛ በፊት የተናገሩ መምህራን በጣም ሰፊ ነገር ተናግረዋል። ቃለ ሕይወት ያሰማልን። የዛሬው ትምህርት ወደ cosmology ወደ ፊዚክስ እየሄደ ነው። ያው ቤተ ክርስቲያን ብዙ ጥልቅ የሆነ እውቀት ስላለ አባቶቻችን በመንፈስ ስነ ፍጥረትንም ስለሚመረምሩ መጽሐፍትን ጽፈው ስላለፉ ያው የአባቶቻችን መንገድ ነው። ዛሬ ወደ ግነዩ መሄድ ያለብን ይመስለኛል። ያው ሁሉንም እንድንዳስሰው ካልሆነ ቅዱስ ቅዱስ ላይ እያለን ፍልሰታ እንዳያልቅ።
ይችላሉ። በነገራችን ላይ ያው እስከ ግነዩ ተብሏል ፕሮግራሙ ላይ።
እሱንም እንድንነካው ብዬ ነው።
ይቻላል፣ ምንም ችግር የለውም።
ግነዩ ለእግዚአብሔር እስመ ኄር ሃሌሉያ። ያው ሃሌሉያ ትላንት በሰፊው ተነጋግረንበታል። ወጸውዑ ስሞ፣ ስሙን ጥሩ፣ እግዚአብሔርን አመስግኑ። ወንግርዎሙ ለአሕዛብ ምግባሮ፣ ምግባሩን ስራውን ለአሕዛብ ሁሉ ተናገሩ። ንግሩ ቤተ እስራኤል ከመ ኄር፣ ንግሩ ቤተ አሮን እያለ ያው በመዝሙረ ዳዊት ላይ ያለውን ምስጋና ያነሳል። ቤተ እስራኤል፣ ከዛ ደግሞ ንግሩ ኩልክሙ እለ ትፈርህዎ ለእግዚአብሔር፣ እግዚአብሔርን የምትፈሩ ሁላችሁ ምሕረቱ ለዘላለም እንደሆነ ቸር እንደሆነ ተናገሩ ይላልና የቤተ ክርስቲያን ምስጋናዋ ምስክርነትም እንደሆነ ያሳያል ማለት ነው። ምስክርነትም ነው። ምስጋና ምስክርነት ነው። የቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያንን ብዙ ሚሽነሪ እንቅስቃሴ የላትም ብለው የሚያሙ ሰዎች አሉ። ዝም ብላ በቃ ቤተ ክርስቲያን ውስጥ መዘመር፣ መቀደስ፣ ማመስገን እንጂ ወጣ ብላ አታስተምርም፣ አትሰብክም። ያው በእነሱ ሞዴል ማለት ነው። በኦርቶዶክሳዊ ሞዴል ግን ምስጋናም ራሱ mission ነው። ይህንን የምናውቀው አብዛኛው ብዙ ሰዎች ወደ ኦርቶዶክስ ቤተክርስቲያን የመጡ ሰዎች አንዱ የሚመጡበት ምክንያት የቤተ ክርስቲያንን ምስጋና በማየት ነው። ቅዳሴዋን አይተው ምስጋናዋን አይተው ይችማ ሰማያዊት ቤተ ክርስቲያን ነች። ብዙ የ conversion story ዎች ሰምታችሁ ከሆነ በተለይ ስርዓት አምልኮ የቤተ ክርስቲያን ስርዓት አምልኮ ስቧቸው የሆነ አንዳች እንግዳ ነገር ተሰምቷቸው በልባቸው የእግዚአብሔርን presence የእግዚአብሔርን ሕልውና ታውቋቸው የመጡ ብዙ ሰዎች አሉ። እና የምስጋናችን ራሱ ስብከት ነው፣ ጥሪ ነው፣ ሰዎችን የምንጠራበት ነው። ንግሩ እያለ ነው የምናዜመው የምናስተምረው።
ወደ ታች ዝቅ ብሎ እግዚአብሔርን የምናመሰግንበትን ምክንያት ይናገራል። እግዚአብሔርን ይገልጠዋል። ምንድን ነው ይሄ የምናመሰግነው እግዚአብሔር ምንድን ነው የሚለውን ይናገራል። ለመኮንነ ጽድቅ፣ እውነተኛ ፈራጅ የሆነውን እግዚአብሔርን አመስግኑት። እውነትን ለሚፈርድ ግነዩ ለእግዚአብሔር ለንጉሠ ርትዕ፣ ቅን የሚፈርድ እግዚአብሔርን አመስግኑት። ለአኃዜ ዓለም፣ ዓለምን ለያዘ፣ ዓለምን የያዘ እግዚአብሔርን አመስግኑት። ተገዙ፣ አመስግኑት፣ ተገዙ እያለ እግዚአብሔርን የምናመሰግንበትን የምንገዛበትን ምክንያት ይነግረናል። ከዛ ግን ዝቅ ብሎ ለብርሃነ ቅዱሳን፣ ለአክሊለ ንጹሐን፣ ለአርከ ብፁዓን ይላል። ይሄ እግዚአብሔር በቅን የሚፈርድ ፈራጅ ብቻ ሳይሆን ቅዱሳንንም የሚያከብራቸው ነው። የቅዱሳን ብርሃን ነው። የንጹሐን አክሊል ነው። የብፁዓን ወዳጅ ነው። ንጉሥ ብቻ ሳይሆን እሱ የሚገዛቸው የምንገዛላቸው ከምንገዛለት ፍጥረቶቹ ጋር ወዳጅ የሚሆን ነው። በርቀት ብቻ በፍርሃት ብቻ የምናመልከው የምንገዛለት ሳይሆን ለቅዱሳን ብርሃን የሚሆናቸው፣ ለንጹሐን አክሊል የሚሆናቸው፣ ለብፁዓን ደግሞ ወዳጅ የሚሆናቸው፣ ለቅዱሳን ቅርብ የሆነ አምላክ ነው። እርሱን አመስግኑት፣ ተገዙለት ነው የሚለው። ለአምላከ አማልክት፣ ለእግዚአ አጋዕዝት፣ ለአማልክት አምላክ። አማልክት አምላክ የሚለው ቃል ውስጥ የእግዚአብሔር ብቻ ሳይሆን የፍጥረቱም ክብር ይታያል። እግዚአብሔር አምላከ አማልክት የተባለ ከጣዖታት አምላክ ነኝ ከሚሉ አካላት አንጻር አይደለም። አማልክት ዘበጸጋ ከተባሉ ቅዱሳን፣ የጸጋ ገዥነት የጸጋ አምላክነት ከተሰጣቸው ከቅዱሳን አንጻር ነው። እና እነሱን አማልክት አድርጎ እሱ ደግሞ አምላከ አማልክት ለሚባል፣ እነሱን ጌቶች አድርጎ እሱ እግዚአ አጋዕዝት ለሚባል፣ የጌቶች ጌታ ለሚባል፣ ለቅዱሳን ወዳጅ፣ ለቅዱሳን አክባሪ፣ ለእርሱ ተገዙ፣ እርሱን አመስግኑት ይላል። እስካሁን ገናንነቱን እየተናገረ ይመጣል። ንጉስነቱን ይናገራል። ከዛ ደግሞ ዝቅ ብሎ ምን ይላል? ለአምላከ ሰማይ ምሕረተ ወፍትሐ እሐሊ ለከ፣ ፍርድንና ቸርነትህን አመሰግናለሁ። ምሕረትከ ወጽድቅከ ዘልፈ ይርከባ፣ ይቅርታና ቸርነትህ ዘወትር ያገኙኝ ይላል። እንግዲህ ይሄ እስመ መሐሪ አንተ እግዚኦ መስተሣህል፣ አቤቱ አንተ ቸር ይቅር ባይ ነህና ለአንተ እገዛለሁ አመሰግንሃለሁ ይላል። ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ ምሕረትህ መዓትህ የራቀ ይቅርታህ የበዛ እውነተኛ እያለ የሚያመሰግንበትን የምንገዛበትን ምክንያት የምንገዛለትን ይህን ተናገሩ። እና ይሄ ትዝ ወደ ምን ይወስደናል? ቅዳሴ ሲጀምር ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ እስመ ጸንዐት ምሕረቱ ላዕሌነ ይልና ጽድቁሰ ለእግዚአብሔር ይሄሉ ለዓለም ይላል። እዚያም ላይ ጽድቁንም ምሕረቱንም ያነሳዋል ቅዳሴውም ላይ። እዚሁም ላይ ጽድቁን ቅን ፈራጅነቱንም መሐሪነቱን ይቅር ባይነቱን ያነሳል። ለእግዚአብሔር ስንገዛ ሁለቱንም መርሳት የለብንም ማለት ነው። ቅን ፈራጅነቱን ንጉስነቱን ብቻ የሚያስብ እንደ ሉተር ይስታል። ሉተር በጣም በእግዚአብሔር ፈራጅነት በጣም obsessed የሆነ ሰው ስለነበረ መብረቅ ሲጮህ ሁሉ ይደነግጥ ነበር ይባላል። እግዚአብሔር ይቀስፈኛል ብሎ የሚያስብ አይነት መጀመሪያ መነኩሴ በነበረበት ዘመን ማለት ነው። ከዚያ በኋላ ደግሞ የዚያ ተቃራኒ ትምህርት ይዞ መጣ ማለት ነው። እና ንጉስነቱን ብቻ ፈራጅነቱን ብቻ ብናስብ ትክክል አይመጣም።
ይቅር ባይነቱን ቸርነቱንም ብቻ ብናስብ ደግሞ ትክክል አይመጣም። ከፍሎ ማመን ከፍሎ መገዛት ስለሚሆን ማለት ነው። ስለዚህ ቸርነቱንም ይቅር ባይነቱንም ደግሞ ፈራጅነቱንም እያሰቡ መገዛት ያስፈልጋል ማለት ነው። ፈራጅነቱን ማሰብ ለእግዚአብሔር በፍርሃት ለመገዛት ያነሳሳል። ምሕረቱንና ይቅር ባይነቱን ማሰብ ደግሞ ወድቆ አለመቅረትን ያመጣል። ተስፋ ንስሐን ይፈጥራል ማለት ነው። የእግዚአብሔርን ፍቅር ያመጣል። ስለዚህ ሰው ለእግዚአብሔር እንዴት ነው የሚገዛ? ግነዩ እያለ ነው። እንዴት ነው የምንገዛ? ቸርነቱንም ምሕረቱንም በማሰብ፣ ፈታሒ በጽድቅ ቅን ፈራጅ መሆኑንም፣ ቅን ፈራጅ ማለት ለሁሉም እንደ ስራው የሚሰጥ ማለት ነው። መሐሪ ይቅር ባይ፣ ምሕረቱ የበዛ መዓቱ የራቀ ደግሞ ንስሐን የሚቀበል፣ ለመማር ምክንያትን ብቻ የሚፈልግ፣ የሰዎችን መመለስ መዳን የሚፈልግ፣ ሰውን የሚወድ፣ በቅዳሴያችን ደጋግመን እንለዋለን። እኔ እንደው በጣም የምወደው ቃል ነው። ሰውን የሚወድ እግዚአብሔር ሰውን የሚወድ አምላክ ነው እና ሁሉንም ሁሉንም ይዘን እንድናመሰግነው ጸሎቱ ይመራናል። ብዙ ሰዓት እንዳልወስድ ሌሎች መምህራን የሚጨምሩ፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን መምህር፣ በእውነት ድንቅ ነው። እናመሰግን። እንደውም እርሶ አንድ ነገር ስትል መምህር ሉተር መብረቅ ይፈራል ስትለኝ ሁለት ነገር ትዝ አለኝ እና አባ ጊዮርጊስ የሚለው መጣብኝ። በሰማይ ላይ መብረቅ ሲጮህ እንደሚያስደነግጥ ያንቺን የምስጋና ቃል ሲሰማ ሰይጣን እንዲሁ ይደነግጣል ይላል እና ሉተር እንግዲህ በዚህ ሳይመስሉ አይቀርም አባቱን። እና ደግሞ የሚደንቀኝ አሁን ሉተር ሲያነሱ ሉተር መብረቅ ሲሆንበት ተስሎ ነበር ስለት፣ እና የመሰረተው ሃይማኖት በስለት ነው፣ ግን ተከታዮቹ ስለት አይወዱም። እና የሉተርን ሲያነሱ እየጻፍኩኝ ነበር ራሱ እና እውነት ነው፣ ትክክል ነው። በጣም እንደ ሉተር ያላደለ ይወድቃል። ቤተ ክርስቲያን ግን ግነዩ እያለች ስትሰብክ ትኖራለች ነው። በነገራችን ላይ ግነዩ ላይ ወደ 9 የሚደርሱ የክርስቶስን የእግዚአብሔርን ባህሪያዊ ግብር የገለጠበት ነው። ባህሪያዊ ግብር እንደው ዝም ብላችሁ እስቲ ተመልከቱት። በዚሁ አጋጣሚ ስምነትም አለው እዚህ ውስጥ ወደ 9 የሚሆኑ ናቸው። ለመኮንነ ጽድቅ፣ ለንጉሰ ርትዕ፣ ለአኃዜ ዓለም፣ ለብርሃነ ቅዱሳን፣ ለአክሊለ ንጹሐን፣ ለአርከ ብፁዓን እያለ ይቀጥላል። ለአምላከ አማልክት፣ እነዚህ የባህሪ ግብር ስሞቹ ማለት ነው። እና እናመሰግናለን መምህር። ያው ነገ ያው ለእናንተ አይነገርም ሰንበትም እንደመሆኑ አባቶቻችንን እንደው አናደክምም፣ እንደ ትናንቱም አናስመሽም። ሁሉም ግን እንደዚህ ርቱዕና ተቀስፎ የማያልቅ ሚስጥር እየነገሩን እናመሻለን እስከ ተወሰነች ሰዓት። እንግዲህ ሰዓት ለመጠቀም ያህል ቀሲስ ምናልባት አሁን ከተመቻቸው ቀሲስ መላኩ ይቀጥሉና ወደ ቀጣይ ደግሞ ወደ ሊቃውንቱ ቶሎ ቶሎ እናልፋለን። አሁን ይሰሞታል ቀሲስ? ቅድም ተቋርጦ ነበር።
እኔ
አሁንም ይቆራረጣል ቀሲስ፣ ኔትወርኳ ጥሩ አይደለችም። እስቲ ወይ ትንሽ
ያለሁበትን ቦታ መሰለኝ።
ትንሽ እንጠብቀው፣ ምናልባት ተመልሼ ወይ ልምጣ። እሺ ይሰማል ሊቀ ሊቃውንት? አሁን ይሰማዎት ከሆነ?
አዎ ይሰማል።
እሺ አባታችን ይቀጥሉልን። አባታችን።
መልካም፣ እንደምን ቆያችሁኝ ሊቃውንት ሁላችሁንም፣ የኔታ ጳውሎስ፣ ስምዐ ጽድቅ አሁን የገባችሁት፣ ቀሲስ ኪሮስ አባቴ፣ ሁላችሁም እንደምንሰነበታችሁ፣ ታችም ያላችሁ ጭምር እንኳን ለዚህ ሰዓት በሰላም አደረሳችሁ አደረሰን። የእንትን ወሰናችን እስከ ምን ነው? ግናዩን እስከ መጨረስ ወይስ ምናልባት
እንግዲህ ያው የኔ ቄሰ ገበዙ እሳቸው ናቸው፣ የኔታ ናቸው ቄሰ ገበዙ እና
review እንትኑ እንዳናልፍ።
አዎ ግናዩ ብናየው ጥሩ ነው። ይሄ ጸዋ ቀለም ይዞን ነው እንጂ ወደ ቅዱስ የተመለስ ነው።
Okay።
ዛሬ እንትን ነበረ እና ግናዩ ቢነካ ጥሩ ነው።
መልካም።
ይቻላል አባታችን። እሺ።
ጥሩ። አይ እንትኑን እንዳናልፍ፣ ወደኋላም በጣም እንዳንጎትታችሁ ወደፊትም እንዳንሮጥ ብዬ ነው። መልካም፣ እንግዲህ አጠቃላይ ኢዮብ እያላቸው እንደነበረው ይሄ ግነዩ ብቻውን 10ሩን ሕገጋት የምናይበት ጭምር ነውና እያንዳንዱ የእግዚአብሔርን ሀልዎት፣ የእግዚአብሔርን አባታዊ ፍቅር፣ የእግዚአብሔርን ትዕግስት፣ ይሄ ፈታሒ በጽድቅ ኮናኒ በርትዕነቱን ጭምር የምንረዳበት፣ ፈጣሪ ዓለማትነቱን፣ አምጻኤ ዓለማትነቱን፣ ኮናኒ ዓለማትነቱን፣ ከዛ አህላፊ ዓለማትነቱን፣ ዓለምን ሳይፈጥር እንደነበረ ከመኖር ባሻገር ከመኖር ውጪ መላእክትን ሳይፈጥር ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እምቅድመ ይፍጠር መላእክተ፣ መላእክትን የሰው ልጆችን አጠቃላይ ሳይፈጥር የስሉስ ቅዱስ ምስጋናው አልታጎለም ነበር። ባህሪውን ባህሪው እያመሰገነው ይኖር ነበር እንደተባለው ከዛ በኋላም ይህ ምስጋና እንደማያቋርጥ ማሳያዎች ሁሉ ናቸው። ይህንን ሁሉ ግን ለማሳየት የግድ አንድ ሰው ፊቱን ለማየት ወይ መስታወት ያስፈልገዋል ወይ ደግሞ ውሃ ያስፈልገዋል። ብቻ ፊቱን የሚያይበት የሚያሳይ ነገር ያስፈልገዋል። እኛም የእግዚአብሔርን ሰዎች እግዚአብሔርን ማየት ይችሉ ዘንድ እግዚአብሔርን ርኅራኄውን፣ እግዚአብሔርን ትዕግስቱን፣ እግዚአብሔርን ቸርነቱን ያውቁት ዘንድ ማሳያዎች ነን። ለዚያም ነው ደጋግሞ ግነዩ እያለ የሚቀጥለው። ሊቁ አባ ጊዮርጊስ ትላንትና እንዳልነው አጠቃላይ book review ነው የሰራው እዚህ ላይ፣ ወይም ደግሞ commentary ነው ያደረገው። ሙሉ መጽሐፍ ቅዱስን ነው። አሁን እዚህ አይታችሁት ከሆነ ወደኋላ አይተናል። ከአዳም ጀምሮ ወይም ደግሞ ከዓለም መፈጠር አስቀድሞ የነበረውን አንስቶ ከዚያ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ይሄ ስደተኛ የሚባለው ሕዝብ፣ ገዢ የሚባለው ሕዝብ፣ አባት የሚባለው ሕዝብ በሙሉ አልቀረም። የሚሰማ ጆሮ ያለው ሕዝብ፣ የማይሰማ የጠፋውን ሕዝብ ጭምር ታሪክ በአንዳንድ መስመር በአንዳንድ መስመር እያደረገ በደንብ አድርጎ ገልጦልናል። ወደዚህ ሲመጣ ደግሞ ይህንን ካሳየን በኋላ ይህንን አምላክ እንዴት ማመስገን እንዳለብን እየነገረን መጣና ለዚህ አምላክ አለ እስካሁን ለነገርኳችሁ ከእነንትና ጋር ለተሰደደ ከእንትና ጋር ቃል ኪዳኑን ላደረገ እያልኩ እየዘረዘርኩ ስነግራችሁ የቆየሁትን አምላክ ግነዩ፣ ተገዙለት። ምን ብላችሁ ስሙንም ጥሩ አለ። ወጸውዑ ስሞ፣ ስሙን ጥሩት። ስሙ ማን ነው? ለሙሴ ተናግሯል። እዛ ነግሮናል ራሱ አባ ጊዮርጊስ። ከሙሴ ጋር ሕግን ያጸና፣ ሕግን የሰራ፣ ለሙሴ ሕግን የሰጠ ብሎናል። ሙሴን ወደ እስራኤል፣ ወደ ሕዝበ እስራኤል ሲልከው ማን ላከኝ ልበል ሲለው ያለና የነበረ ያለና የሚኖር ብለህ ንገራቸው፣ ያህዌ ብለህ ንገራቸው ብሎታል። ስለዚህ ይህንን ስም ጥሩት እግዚአብሔር ብላችሁ ወጸውዑ ስሞ፣ ከዚያስ ወንግርዎሙ ለአሕዛብ ምግባሮ፣ ለአሕዛብ ደግሞ ስራውን ፈጣሪ ዓለማትነቱን፣ ይሄ እግዚአብሔር የለም ለሚሉ፣ እግዚአብሔር እንዲህ ነው፣ እግዚአብሔር እንደዛ ነው ለሚሉ በሙሉ፣ በተግባረ እግዚአብሔር በግብረ እግዚአብሔር ለሚገቡ በሙሉ ወንግርዎሙ ግብሩ ስራውን ንገሯቸው፣ ዓለምን እንዴት እንደፈጠረ፣ መባረቅትና ነጎድጓድን እንዴት እንደሚያመላልሳቸው፣ ከዛ አልፎ ከግብር ወደ ግብር ራሱ ተግባር ስራ በስራ ላይ ያለውን ስልጣን። አሁን መባረቅት ለምሳሌ በእጽዋት ላይ፣ በእንስሳት ላይ፣ በአዝርዕት ላይ ያላቸውን ድርሻ እንኳን ይህንን ንገሯቸው። ቅድም እንደውም ሲናገሩት ነበረ፣ ሊቁ እያብራሩት ነበረ። እዚህ መጽሐፈ ኢዮብ ትርጓሜያችን ላይ ዋልያ ለ6 ወር ግማሽ አካሉ ወጥቶ ሳር እየጋጠ የሚቆይበት አጋጣሚ አለ ነው የሚለው። ግማሽ አካሉ ወጥቶ ሳር እየጋጠ ይቆያል። ከ6 ወር በኋላ የመብረቅ ድምፅ ሲሰማ በድንጋጤ አፈትልኮ ይሄዳል። እንግዲህ ለግማሾቻችን መሸማቀቅ ነው። በስመ አብ ወወልድ ወመንፈስ ቅዱስ ነው ምንል፣ የሆነ የያዝነውን ነገር ጠበቅ አድርገን ነው የምንይዝ። ለዋልያ ደግሞ ከምጥ መላቀቅ ጭምር ነው ማለት ነው። እጽዋት የሚፈኩበት ነው። ይህንን መንገድ ይህን ማን አደረገ? እጽዋት ውስጥ አበባ አለ። ሁሉም ከሕፃን እስከ በተለይ በተለይ ወንዱም ተመሳሳይ ብንሆንም ሴቶች ላይ ይጸናል። አበባን አይቶ ማለፍ በጣም ከባድ ነው። ለሴቶች የሰርግ ድምፅ ሰምቶ፣ የሰርግ ክላክስ ድምፅ ሰምቶ አበባ አይቶ ማለፍ በጣም ከባድ ነው። አርጅቶ በከዘራም እንኳን ሆነው በጣም ከባድ ነው።
ይሄ አበባ እንዴት ፈነደቀ? ወደ ፍሬ ከመድረሱ በፊት እንዲህ አረንጓዴ ነበር ያፈነው፣ አፍኖ ይዞታል። Already መታፈን ውስጥ ነበረ። እንዴት ፈነዳ ሲባል በምን መልክ ፈነዳ? እግዚአብሔር ባወቀ። ግንሳ መባረቅት አስተዋጽኦ ያደርጋሉ። ለምሳሌ ይሄ ገበሬው እንግዲህ እኛ ገጠር ያደግነው አካባቢ ጤፍ ይዘራና በደንብ ጥቅጣቆ የሚባል አለ። እንስሳትም ሰውም በደንብ ይሄድበታል። ውሃ አንጣሎ ይዟት እንዳይሄድ፣ ጠራርጎ ይዟት እንዳይሄድ። ከዚያ በኋላ ይሄ የተመረገው ላይዋ ላይ ሸፍኗት የነበረው ጭቃ እንዲለቅ መባረቅት አስተዋጽኦ አላቸው። በዛው ልክ ማነቃነቁ ቢኖርም ደካማ ቤቶች እነዚህ የእኛ አይነት ጎጆዎች የመውደቅ እድላቸው ሰፊ ቢሆንም ግን ደግሞ ለብዙዎቹ እጽዋት የነጻነት መሰረትም ጭምር ነው። ይህ የእግዚአብሔር ድምፅ ነው። አንዱ ግግር ከሌላው ግግር ጋር በነፋስ አማካይነት ሲማታ የሚሰማው ድምፅ ብልጭታው በገጠሩ እንደ ባትሪም ጭምር ያገለግለናል። ብዙ ጊዜ ስንሄድ በተለይ በጣም ጨለማ ቦታ ላይ ብልጭ ሲል ከዚህ እስከ ማዶ ድረስ እናየዋለን። እግረ መንገድ ለማጣራት መንገድ ለማየትም ጭምር ያገለግላል። ብዙ ነው አገልግሎቱ። ግን ወደዚህኛው ስንመለስ ይህንን እንዲህ የሚያደርግ ግብር እምግብር ከመውለድ ከመፍጠር ከማብዛት አልፎ አንድ ጊዜ የፈጠረውን ግብር እምግብር እየሰፋ እንዲሄድ ከማድረግ ባሻገር ስራውን ንገሯቸው፣ ወንግርዎሙ ለአሕዛብ ምግባሮ፣ በእናንተ ላይ ያደረገውን በእኛ ላይ ያደረገውን። ለምሳሌ እኛን ራሱን አስመስሎ ሰራ፣ በአርአያው በምሳሌው ሰራ፣ መሆን አልቻልንም። ከዚያ አስተመልሶ እንደገና እኛን ሆነ። ተወልደ በዘዚአከ አርአያ ወአምሳል ከመ ይለድከ በዘዚአሁ አርአያ ወአምሳል አይደል የሚለው? እርሱን አስመስሎ ሰራ፣ አልሆንም። ከዚያ እኛን መስሎ እኛን ሆኖ ግን መጣ። እኛም የእርሱን ምሳሌ እንድንከተል አደረገ። እንዲህ ንገሩ አለ። ከዛ ከመ ኄር ቸር እንደሆነም ንገሩ። አንዳንድ ጊዜ እግዚአብሔርን ማስፈራሪያ ብቻ እንዳናደርገው፣ መጣልሽ፣ ወየውልሽ፣ አለቀላችሁ አይነት ነገር እንዳይበዛ፣ ይህ በማስፈራራት ብቻ ሰውን ከእግዚአብሔር እንዳናረቀው ጭምር፣ ከረድኤተ እግዚአብሔር እንዳናረቀው። አሁን ሲሉት እንደነበረው የኔታ በቃ እግዚአብሔርን ዱለኛ፣ እግዚአብሔርን ፈራጅ፣ እግዚአብሔርን ትዕግስት የለሽ አድርገን ለሕዝቡ እንዳናሳየው ከመ ኄር ቸር መሐሪ እንደሆነ እስከ መቼ? ከመ ለዓለም ለዘላለም፣ ከመ ኄር ከመ ለዓለም ምሕረቱ፣ ምሕረቱ ለዘላለም የማይቆም ገደብ የሌለው ወሰን የሌለው እስከ የሌለው ምሕረቱ እስከ 1000 ትውልድ መዓቱ እስከ ሰባት። አያችሁት? ምሕረቱ ምን ያህል እንደሆነ ባየው ልክ እንደማይፈርድ። እመሰ ትትዐቀብ ኃጢአተ እግዚኦ እግዚኦ መኑ ይቀውም ቅድሜከ፣ ኃጢአትን ብትቆጣጠር ኖሮ መተላለፍን ብትቆጣጠር ኖሮ በፊትህ ማን ይቆም ነበር ብሎ ዳዊት እንደተናገረው። ምክንያቱም ሰርተን አይደለም ሳንሰራ የሚያቀንን፣ ያልተሰሩ አካሎችን አንተ ታውቃቸዋለህ አይደለም የሚለው ዳዊት። ያልተሰራ አካላችንን ያውቀዋል። ከኛ ነገ የሚወለዱትን ያውቃቸዋል። ከነገ ወዲያ የሚቀጥሉትን ያውቃቸዋል። እነዚህን ሁሉ የሚያውቅ መሆኑን ንገሯቸው አለ። ለማ? ለአሕዛብ። መጽሐፍ ቅዱስ እንዲህ እያለ ይሄድና ቀጥሎ ንግሩ ኩልክሙ እለ ትፈርህዎ ለእግዚአብሔር፣ እግዚአብሔርን የምትፈሩት። በምን አይነት መንገድ ነው የሚፈራው እግዚአብሔር? አፈራራችን ፈሪሃ እግዚአብሔር የምንለው እንዴት ነው? አንደኛ ጠቢቡ ሰሎሞን በነገረን መሰረት ጥበብን፣ ኃይልን፣ ብርታትን ለማግኘት ወሰን ያለው ሰብዕና ለማግኘት፣ ከወሰኑ ያለፈ ሰብዕና አንዳንዴ አስቸጋሪ ስለሆነ እኔ ብቻ ስለሚያስብል ስለሚያስታብይ ስለሚያስመካ ወሰን ያለው ሰብዕና ለማግኘት ጭምር እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ እግዚአብሔርን መውደድ። ከዚያሳ እዛ ያ ጸሐፊ ሄዶ ሲጠይቀው ያ የሚያውቅ ኦሪቱን ጠንቅቅ ያለው ተምር ያለው ሕገጋትን ጠብቅ ያለው ያለው ሰው ሄዶ ሲጠይቅ አንዱና ዋናው እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። በዚህ ልክ እንዲህ የምትፈሩት በንባብ አይደለ በተግባር የምትፈሩት፣ በማብራራት አይደለ በመኖር የምትፈሩት እናንተ አለ ተናገሩ የእግዚአብሔርን ስራ፣ ለእግዚአብሔር ተገዙ። ከዚያ ለመኮንነ ጽድቅ ለእውነተኛው ፈራጅ አያዳላም እሱ ፊት አያይም፣ ቁመና አያይም፣ ወዘተርፈ ብቻ ይሄ የምንላቸውን መስፈርቶች በሙሉ አያይም። ከዛ ያልፍና እንደገና ለብርሃነ ቅዱሳን፣ ለብርሃነ ቅዱሳን እኛን የዓለም ብርሃን ብሎናል አይደለ? አንትሙ ውእቱ ብርሃኑ ለዓለም ብሎናል። ዓለም እንዳይጨልም ልታበሩ ነው፣ የተቃጠለ አምፖል እንዳትሆኑ ተብለን ማስጠንቀቂያ ተሰጥቶናል። ዓለም እንዳይጨልምበት አደራ እንዳትቃጠሉ አለ። እንግዲህ የማይቃጠል አምፖል ነው ማለት ነው።
የኛ ህይወት የማይቃጠል የማይጨልም ፀሐይ ጨረቃ ማይል አረጋዊ መንፈሳዊ የተናገረውን ማለት ነው። ወሊተኒ ፀሐይ ኢየዐርብ ወኢይወፅእ አይደል? በቀደም ስንል የነበረው ታመነ። አው የኔ ፀሐይ አይጠፋም አይጠልቅም። ኢበዐሪቦታ ወይ በሰሪቆታ፣ አንተ ወጣች ጠፋች የምትላት ፀሐይ እኔ ዘንድ የለችም። አያችሁት? እኛም ልክ እንደዛ ችግር መጣ፣ ረሃብ መጣ፣ ስደት መጣ፣ መከራ መጣ ወዘተርፈ ብርሃናችንም አይጨልም፣ ፈገግታችንም አይቀንስ። ቢከፋን እንኳን ቢጎድል እንኳን ብንደክም እንኳን ብንዝል እንኳን ለብቻችን ከሱ ጋር እንኳን ረጅም ሰዓት ብንጨቃጨቅ ትኖር ይሆን አትኖር ይሆን እስከሚል ድረስ እንኳን ብንጨቃጨቀው፣ ያ ግን ለአሕዛብ፣ ያ ግን ለደካሞች፣ ያ ግን እኛን ተስፋ ለሚያደርጉ፣ ያ ግን ከእኛ በላይ ሆነው ግን የእኛን ማደግ ለሚመኙ በሙሉ በፍጹም የማይገለጥ ለብርሃነ ጻድቃን፣ ለዚያ ለጻድቃን ሁሉ ለቅዱሳን ሁሉ ብርሃን ለሆነላቸው ለዓለሙ ሁሉ ብርሃን ለእርሱ ተገዙለት። ለብርሃነ ጻድቃን ሲል ለኃጥአን ብርሃን አይደለም፣ አይደለም። ግንሳ ለኃጥአን ጨለማ ተዘጋጅቶላቸዋል። እርሱ ለጻድቃን የተዘጋጀ ነው። ሲነግረን ምንድን ነው ያለው? ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም ይልና ወደዛ ሂዱ ሲል ግን ሁሩ እምኔየ ዘድልው ለሰይጣን ወለመላእክቱ፣ ለሰይጣንና ለመላእክተኞቹ ወደ ተዘጋጀው። ያ የተዘጋጀው ለሰው ልጆች አልነበረም። ያ ለሰው ልጆች የተዘጋጀው መንግሥተ ሰማያት እሱ ነው። ዘላለማዊው ብርሃን ነው። መንግሥተ ሰማያት ወዴት ናት ሲሉት መንግሥተ ሰማያት ሰናያ ማእከሌክሙ፣ መንግሥተ ሰማያት መሃላችሁ ላይ ነው። ልትበሉት፣ ልትጠጡት፣ ልትካፈሉት፣ ልትመስሉት፣ ፍለጋውን ልትከተሉ መጥቷል። ነያ ማእከሌክሙ አለ። ወይም ነዋ ማእከሌክሙ፣ ነየ ማእከሌክሙ፣ እነሆኝ አለ። ስለዚህ ይህንን ለዚህ አምላክ ተገዙ ይልና ሃሌሉያ ይቀጥላል። ትላንት ያልነውን ከዛስ እስመ ለዓለም ምሕረቱ፣ ያ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የፈጠረውን ዓለም ገዝቶ አስተዳድሮ መግቦ የሚኖር ወይም ደግሞ አቤቱ ጌታ ሆይ ፈጣሪ ዓለማት ሆይ ይቅር በለን የሚባል እርሱ ምሕረቱ ለዘለዓለም ነው። ስለዚህ በቃ ያ ብርሃንነቱን በእናንተ ዘንድ የእርሱ ብርሃንነት እንዲገለጥ ግነዩ ለእግዚአብሔር። ከዛ ለአርከ ብፁዓን ይላል። እንግዲህ ወደ ብፅዕና ደረጃ የሚደረስበትን የተወሰነ አይተናል አይደል? ለብፅዕና እንዴት ይበቃል? ሰው ብፁዕ የሚባለው ምን ሲሆን ነው? ሀልዎተ እግዚአብሔርን ባህርየ እግዚአብሔርን መንፈስ ቅዱስ በገለጠለት ልክ ተረድቶ አምኖ ሲቀበል። ታስታውሱ ከሆነ ቅዱስ ጴጥሮስ አንተ የዮና ልጅ ስምዖን ሆይ ብፁዕ ነህ ተብሏል አይደለ? ብፁዕ የተባለው መቼ ነው? ወልዱ ለቡሩክ፣ አንተ የሕያው ባህርይ የቡሩክ አባት የእግዚአብሔር አብ የባህርይ ልጁ ነህ ብሎ ሲናገር እኮ ነው። ስለዚህ ወልደ እግዚአብሔር ወልደ ማርያም መሆኑን ስንመሰክር ስናምን፣ ማመን ብቻ አይደለም፣ በአንደበት ስንመሰክረው፣ በቤት ውስጥ የተነገረንን በሰገነት ወጥተን አደባባይ ላይ ስንመሰክረው፣ ለብቻችን መተርጎም ማራቀቅ አይደለም። ለብቻችን እስክሪብቶና ወረቀት ላይ ማገናኘት ብቻ አይደለም። ማድረስና መድረስ ስንችል የብፅዕና ጎዳና ላይ መቆም እንችላለን። ያን ስናደርግ አምነን ሲሆን ከዛ ይቀጥልና ግነዩ ለአምላከ አማልክት ሃሌሉያ። አሁንም እስመ ለዓለም ምሕረቱ። አያችሁት? የአማልክት አምላክ ቅድም የኔታ ስላሉት አልደግመውም። ይቀጥላል። ለእግዚአ አጋዕዝት፣ ብዙ ጌቶች አሉ በምድር ላይ፣ እነዚህ ሁሉ ጌታቸው ግን እሱ ነው። ብዙ ኃይላት፣ ብዙ ስልጣናት፣ ብዙ አለቆች አሉ። ለእነዚህ ሁሉ አለቃቸው ኃይላቸው እሱ ነው፣ አስገኛቸው እርሱ ነው መገኛቸው። ስለዚህ ለዚህ ስገዱ፣ ለዚህ ተገዙ። ይህንን አምላክ ስሙን ጥሩት። ስሙ ብቻውን ለዓለም መድኃኒት፣ ለዓለም መሰረት ነው፣ ለዓለም ሕይወት ነው። ስለዚህ ስሙን ጥሩት። ማን ብለን ትላንት ምንድን ነበር ያልነው? አባታችን ሆይ ብለን አይደለ? አባታችን ሆይ። አንድ አባት እንደውም ይህንን አድርገውታል አይደለ? በዚህ በመጽሐፈ ገነት ላይ አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ ይሉታል ለዘመናት። ምን ነው ሁልጊዜ አባታችን ሆይ አባታችን ሆይ ትለኛለህ? ቀጣዩን በሰማያት የምትኖር ብለህ ለምን አትናገርም? ለምን አትጸልይም? ሲል አቤት ሳትለኝ ወዴት እንዳለ የቱ ጋር እንዳለህ አውቄ ነው በሰማይ የምትኖር እምልህ አሉ። አያችሁ፣ እኛ ድርሳነ ሚካኤሉ ባለመቶ 50ው ባለመቶ ምናምኑ መዝገበ ጸሎት በዚህ፣ እንትኑ አርጋኖኑ በዚህ፣ ዳዊቱ በዚህ። አንዳንዴማ እኮ ተሸካሚ ሁሉ ያስፈልገናል ወይ? እንደ ነገስታቱ እንደ ድሮ ሁሉ በቅሎ ነገር ሳንገዛ እንቀራለን። ያን ሁሉ ተሸክመን ግን ጠብ የሚል ነገር የለም። አባታችን ሆይ ብቻ ብለው ግን አምጥተውታል፣ መጥቷል። አትማረኝ ብለው ልክ ተምረው የለ የሚያየው ምንን ስለሆነ ልብን። ልክ ነው። ይሄ ትልልቁ መጽሐፍ አያስፈልግም እያልኩ አይደለም፣ አደራችሁን። ግን ትልልቁን መጽሐፍ ስንይዝ ሰው ያይልናል። አንተ ባለ 150ውን እኮ ነው የያዘው፣ የሚገርም ነው ይባላል። እኛም ቢሆን እንዳቅማችን እኮ ይሄ ተለቅ ተለቅ ያለውን መጽሐፍ ይዘን ስንቆም እርስ በርስ እኮ አንተ እንትን ይጸልያል እንዴ እንባባል ይሆናል። ግን ከዚህ ነፃ በሆነ መልኩ ግነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ ስሙንም ጥሩት። እንዴት ነው የምንገዛው ነው አሁን? እንዴት ነው መገዛት ሲባል ለእግዚአብሔር በምን አይነት መንገድ መገዛት፣ በምን ልክ እንዴት ነው ልንገዛ የምንችለው? ምን ሆነን ምን አድርገንለት? ገዥነቱ ከምን እስከ ምን ነው? ይህንን ነው አሁን ማወቅ እያቃተን እየተቸገረን ያለ ነው። Even እግረ መንገድ እንዳው ከአውዱ አልወጣም፣ ባጭሩ ለማሳየት ያክል ግን ሱባኤ ብለን ለእግዚአብሔር ልንገዛ እግዚአብሔር ልናናግር እንሄድና ሰልፊ፣ አሁን የገዳሙ በር ደርሰናል ምዕመናን። እሺ፣ ከዛ አሁን ገዳሙ ይሄንን ይመስላል ምዕመናን። ቀጠለ። አሁን ምህላ ልናደርስ ነው። እንዴ ገዳም ከሆነ የሄድ ነው፣ ሱባኤ ከሆነ የሄድ ነው፣ ስልኩ አብሮ እንዲገባ ነው እኮ። አብሮ የሚገባም ከሆነ አጥፍቶ ነው ታዲያ እንዲገባ ማድረግ። በቃ silent። እኛ አጥፍተናል፣ ድምጻችን አጥፍተን ሀሳባችን ሁሉ ጥለነው አይደለም እንሄድ። ደግሞስ ምን ያደርግልናል? ሰዓት መሸ አልመሸ ምን አገባን? ነጋ አልነጋ ምን አገባን? ደዋይ አለ አይደል እንዴ? እኛ ደዋዮች አይደለን። ለሰዓታቱ ደዋይ አለ፣ ለቅዳሴው ደዋይ አለ፣ ለሰርክ ጸሎቱ ደዋይ አለ። ታዲያ እኛ ምን ቤት ነን ስልክ ተሸክመን የምንሄደው? Show በቃ ትልልቅ ዛፍ ስር፣ ትልልቅ ገደል ስር I don't know። ይህን እንዲያው እግረ መንገድ ትዝ ብሎ ነው እንጂ ከዚህ ጋር እንትን አይልም። ለብቻም ደግሞ የምናወጋበት ይሆናል። ይቀጥልና ይህን እያለ ከሄደ በኋላ ግነዩ ለአምላከ ሰማይ ሃሌሉያ እስመ ለዓለም ምሕረቱ ብሎ ይዘጋል። ለሰማይ አምላክ አለ። ለሰማይ አምላክ ሲል የምድር አምላክ አይደለም ነው። እንዲያውም ወዘታሕቲሃ ለምድር እኮ ነው የሚለው፣ ከምድር በታች ወረሰየ ጽልመተ ምስዋሮ በታች በርባሮስ መዳፉ ላይ እኮ ነው። ዓለም መሃል እጁ ላይ ነው አይደል ያልነው? ዓለማት ደግሞ ብዙ ዓለማት ናቸው። የእኛ ቤተክርስቲያን የደረሰችባቸው 20 ዓለማት አይደሉ? 20 ከተሞች አሉን እኮ ትልልቅ ከተሞች። ዓለም 13 ነው 12 ፕላኔት ላይ ነው ደረስኩ የሚለው። እኛ የደረስነው መቼ ነው? ያን የዓለም ሲፈጠር። እነሱስ 7517 ዓመት ሙሉ ደክመው 13ኛው ፕላኔት ወር 12ኛው ፕላኔት ላይ ናቸው። እነ ደብረ ቅዱስ፣ እነ ብሔረ ብፁዓን፣ እነ ብሔረ ሕያዋን እኛ ከሄድን ቆየን እኮ ኑሮ ከጀመርን እዚያ ስንት ዓመታችን። ብሔረ ብፁዓን እዚያ እኮ አለን እኮ በምስጋና በአገልግሎት በመብዛት በመባዛት። ብሔረ ሕያዋንም አለን እኮ እየተሳሳብን አንዱ አንዱን እየሳበው ሄኖክ ኤልያስን፣ ኤልያስ ያሬድን፣ ያሬድ አረጋዊን እየተባባልን እኮ እየተሳሳብን አለን እኮ እዚያ። እንቀጥላለን ገና ብዙ ነን እኮ የምንሄደው። እንዴ እንትና ሊሄዱ ነው፣ እንትና ሊሄዱ ነው፣ ፕላኔት እንትን ተባለ። እኛም እንዳቅማችን ተበድረንም ተለቅተንም ሂደናል። መሰላል በመንኮራኩር ነው ልንሄድ ነው። የሆነ ወሬ ሰምቼ ነበር ብቻ እየራበን እኮ ረሃብ እያለ ጉዞ ሞክረናል አይደለም እንዴ? እንዲህ አይደለም የእናቴ ልጅ። ይሄ ሳይደርስ፣ ይሄ ሳይታሰብ፣ ይሄ ሳይኖር እኛ ግን ነበርን፣ አሁንም አለን አለን ነበርን የምለው የእነሱን ነው። የእናቴ ልጅ ያው ታሳቢ አድርጉልኝ አደራ። እሱ በእናንተ ልክ አይሰማኝም። እናንተ ነው የፈራሁት። እሱ ያውቃል፣ እኔን ስለሚያቀኝ የሚለውን አውቃለሁ፣ በምን ልክ እንደሚረዳኝም አውቃለሁ። ስለዚህ እኛ እዚያ ድረስ ነን። የኛ አቅም፣ የኛ power፣ የኛ ኃይል እስከዚያ ድረስ ነው። መንግስተ ሰማያት እስከ መቆጣጠር ድረስ ነው። እንዴ እዚህ ሆነን እኮ እዛ ሄደን አገልግለን መመለስ ሁሉ እኮ እንችላለን። በ plane ሄደን እንትን ሄጄ መጣሁ ምናምን ብለን post እናደርጋለን አይደለ? በተለይ ይሄ አሁን አሁን ተቀላቀላችሁ ይመሰል እንጂ የምዞሩበትን በማስተዋወቅ ነው የነበርኩ መሰል ፎቶ ላይ አንደኛ።
አሁን ሁሉም ተቀላቅሎኛል፣ እግዚአብሔር ይመስገን። ሚዲያው ላይ ምናምን እንዴ በስመ አብ ወወልድ ወመንፈስ ቅዱስ ምን ሊያደርግ ነው እዚህ የሚንቀሸቀሽ የሚሉ ሰዎች ነበሩ። የዛሬ 2 ዓመት አካባቢ እንዴት ቲክቶክ ላይ ትልቁ ሰውዬ ይሄን ስም ይዞት አፈሪ ብላ የማይረባ ድሮ ደህና አሁን እየመጣ ነው ህዝቡ። እና ለማንኛውም እነ ተክለ ሃይማኖት አባቶቻችን እና አቡነ ሀብተ ማርያም ሄደው ደርሰው አገልግሎት እዛ አጥነው የማዕጠንት አገልግሎታቸውን አከናውነው ተመልሰው ይመጣሉ። እስከዚህ ድረስ ነን። በዚህ ልክ ነው መገዛት ማለት። ግነዩ ለእግዚአብሔር እስከዚህ ድረስ ነው እኛ የምንገዛው። ፈርተን አይደለም፣ ያጠፋናል ብለን አይደለም። በሱናሜ በእንትን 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 ያጠፋናል፣ ሁሉ እጁ ላይ ነው መሳሪያ ስላለው እልም ያደርገናል አይደለም። ስለሚወደን ስለምንወደው ፍቅሩን ላለማጣት ወዶን እሱ ከዚያ እዚህ ድረስ መጣ አይደል? ታዲያ እኛ ከፍ ብንል ምንድን ነው የሚጎድለው? እሱ እኮ ወዶን ዝቅ አለ። እኛ ወደነው ተወደን ከፍ ብንል ምኑ ነው ጉድለቱ? እሱ እኮ ወዶን ዝቅ ነው ያለው። ኦ ፍቅር ዘመጠነ ዘአፍቅሮተ ሰብእ አይደል ያለው ሊቁ በዚህ በቅዳሴው ላይ። ወይም ደግሞ ቅዱስ እለእስክንድሮስ ምንድን ነው ያለ? ምንትኑ አጽሐቆ ለእግዚአብሔር ቃል ይረድ እምሰማይ ውስተ ምድር ወይሰገው እምቅድስት ድንግል ወይትወደይ ውስተ ጎል ወይጠብለል በአጽረቅት። እነሆ ሃይማኖተ አበው ምዕራፍ 16 ክፍል 2 ላይ ማለት ነው። እግዚአብሔር ወልድ ኢየሱስ ክርስቶስን አካላዊ ቃል ስግው ቃልን ምን አተጋው? ምንድን ነው ግድ ያለው ያስጨነቀው? ወደ ምድር ከዚያ ከሰማይ ከዙፋኑ ከምልኡነቱ ከማይዳሰሰው ከማይወሰነው ከረቂቅነቱ ከምላቱ ከስፋቱ ጎድሎ ጠቦ አንሶ እንዲዳሰስ የሆነው እሳታዊ ባህሪውን ትቶ በድንግል ማኅፀን በ15 ዓመት ብላቴና ማኅፀን ውስጥ ይወሰን ዘንድ ምን ግድ አለው? ምን አተጋው ይልና ወይጠብለል በአጽርቅት በጨርቅ ይጠቀለል ዘንድ አስባችሁታል? ጨርቅ ማለት በነገራችን ላይ ይሄኛው አይደለም እኮ፣ ጨርቅ አልቆ የተጣለው ቅዳጅ እኮ ማለት ነው። ባለቀ ጨርቅ እኮ ነው የተጠቀለለው። በጣም ብርዱ ከባድ ስለነበረ አስከበቶሙ ከደነቶሙ ቆጽለ በለሶን እኮ ነው የሚለው ቅዱስ ያሬድ። ልክ እንደ ኮባ ሰፊ ቅጠል ያለው ነው። በዚያ ቅጠል እኮ ነው የጠቀለለችው። የምታለብሰው ብታጣ ቢቸግራት። ስንቶች አሁን ቅጠል ለብሰው ያድራሉ። አላያችሁም? መንገድ ላይ ስትሄዱ አያችሁት? እስከዚህ ድረስ ያደረገው ያደረሰው ምንድን ነው? ዮርዳኖስ እንዲጠመቅ እኛ ልጅነትን ልናገኝ አንድም ለኃጢአት ስርየት ነው። እሱ ግን ከሁለቱም ነፃ ነው። የእኛን ኃጢአት ይቅር ሊል እኛን ሊወልደን እኛ የምንወለድበትን ከመ ይቀድስ ማያተ። እንደውም ይህንን የግዕዝ በግዕዝ ወንጌል በጣም በሰፊው ወደ 49 አመክንዮዎችን ነው የሚያስቀምጥ በውሃ ለምን ተጠመቀ የሚለውን ሲያብራራ እንዲህ እያለ ይቀጥልና ከመ ያስተጋብአነ ለነ ለእለ ኮነ ዝርዋን ወይም ለእለ ማሰነ ነው የሚለው ሲጠቀልለው፣ እኛን የጠፋነውን የተበተነውን ይሰበስበን አንድ ያደርገን ዘንድ። ስለዚህ ለዚህ አምላክ ነው ተገዙለት፣ የዚህን አምላክ ስም ነው ጥሩት ያለ አስተዋውቁት ያለ። የተራ ሰው ስም እኮ አይደለም እናስተዋውቀው። የአንድ አሸባሪ የአንድ የሆነ ሰው ወይም ደግሞ በጣም መልካም የምንለው ሰው አይደለም። የመልካሞች መልካም፣ የደጎች ደግ፣ ለደጎች ሁሉ የደግነታቸው ምንጭ፣ ለመልካሞች የመልካምነታቸው ምንጭ፣ ፈገግታን ለተሞሉት ለእነርሱ የፈገግታቸው ምንጭ፣ ፍስሐ ገጽ ለምንላቸው ሰዎች ለእነርሱ የደስታቸው ምንጭ። እንዴ ከፍቶን ርርብ ድብን ብለን አልቀን ሁሉ በፈገግታ ግን እንድናመሰግነው ያደረገን። ረስቼዋለሁ ለካ። ይቆየን የኔ ነገር እዲያ።
ኧረ የኔታ እንኳንም ረሱት። ይሄን የመሰለ እውነት በጣም በጣም ግሩም ግሩም። እግዚአብሔር ምንም አንልም ሌላ እድሜ ከጤና ጨማምሮ ያድልልን አባታችን። እውነት እንደውም የኔታ እርሶ ሲሉት የቅድሙን ጉዳይ እኔም እንደው በጣም መናገር የምፈልገው እንደውም ነበረኝ ቅድም እርሶ ሲሉት በተለይ በሚዲያ አጠቃቀም ጉዳይ ላይ ሰሞኑን አንድ ሁለት እህቶች በውስጥ መስመር ልከውልኝ ነበር እና አጠር ያለች ቪዲዮ ነገር ነው እና ምንድን ነው ጥሩ ነው በእርግጥ ግን አንዳንድ ደግሞ መስመር መታለፍ የለባቸው በተለይ ለዲያቆናት ነው። ቤተ መቅደስ ላይ ነው እና live ላይ I think ቪዲዮ እንደዛ ነው አይተውት ከሆነ live ላይ ነው ቅዳሴ ላይ ዲያቆኑ ጽዋውን ይዞ እንዲህ already ቀርቧል፣ እየቀረጸ already በጣም ቀርቧል እና እኔ በጣም ዝግንን ነው ያለኝ። በዛ ላይ live ነው የሚቀርጸው። እንደዛ ቆሞ አጠገቡ እንግዲህ እኔ ድርገት የሚወርድበት ቦታ ላይ ምን ሊያደርግ ያ የቀረጸው ሰው የራሱ እንዴት እንዲመጣ እንደው እኔ በቦታው ብኖር አላቅም ምን እንደማደርገው ብቻ በጣም ነው የተበሳጨሁት። እና እኔ ያው ምዕመኑን ምንም ልንል አንችልም already ያቀረቡለትን ስለሆነ እንትን የሚለው እና ባካችሁ ቤተክርስቲያን እንደው በተለያየ አገልግሎት ያለን እንዲህ አይነት ድፍረት እውነት በጣም በጣም እኔ ማለት በአፋ ውጭ ያለው ድፍረት እኮ ይሻላል። ማለት እነሱ አላዩትም፣ ፍቅሩን አልቀመሱም፣ የታዩትና ያስብላል። እዚሁ ጽዋውን አጠገብ የያዘ እና በጣም እኔ ሳየው ዝግንንን ያለኝ፣ ለዛውም live እንደው የወትሮም ቀን እንኳን በቀረ እየተባለ ጭራሽ እንደዚህ ይዞት እንዴት በቃ እንዴት ልግለጥ? እኔ አሁን መጽሐፍ መደርደሪያው ጋር ባለው ርቀት ነውና እንደው ባካችሁ ባካችሁ ይሄንንም ያደርጉ ካሉ live ላይ እህቶች ዝም አትበሉ፣ አስቆሙ። በቃ ቤትም ከፍታችሁ ቅዳሴ ይተላለፍ፣ ግን ራቅ ብሎ ከኋላ ከምዕመኑ ኋላ አንዳንድ አሁን እንትን ያላቸው አሉ፣ ከላይ እንደ ማማ ነገር ከላይ ሆኖ የሚቀርጹ አሉ። እሱ ተገቢ ነው። እሷን ደስ ይላል። ከኋላም ሆኖ እንዲህ ከፍ አድርጎ ወይ ጥግ ላይ ሰው በማይረብሽ መልኩ stand አስቀምጦ ይሁን። ከዛ ውጪ ግን እንደው ቅዳሴው እንዳያመልጣችሁ ከሆነ በድምፅም ብቻ ወይ record ኡን እንትን ብሎ ማስተላለፍ ካልሆነ ግን እንደውን በረከት እናገኛለን ብለን መቅሰፍት ባንሆን የሚል ነውና ያው እርስዎም ስላነሱት ነው ቅድም ይሄንን የሚያነሳሁት እና please እባካችሁ እህቶች በተለይ ይሄንን እናንተም ስታዩ ዝም እንዳትሉ ለማለት ነው። ቀሲስ እንዴት አሉ? ቀሲስ ኪሮስ እንዴት አመሹልን? ከጥቂት ጊዜ ተጠፋፍተን ነበር እንደውም እና ይፍቱኝ ይባርኩኝ ብያለሁ።
በረከተ ጳውሎስ በረከተ እስጢፋኖስ ይትባረክ እግዚአብሔር ባርክ ይፍታ። ክቡር ሊቀ ሊቃውንት ቡራኬው ይድረሰኝ። ቀሲስ መላኩ ቡራኬው ይድረሰኝ። የኔታ መነ እንዴት አሉልን? ብርሃን ለኩሉ ታችም ያላችሁ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እንኳን አደረሳችሁ ለጾመ ማርያም እግዝእትነ። ደህና ነኝ እግዚአብሔር ይመስገን። አንድ ሁለት ነጥብ ተናግሬ በዚሁ እንትን ልበል መሰለኝ ሰዓት እንዳልፈጅ። ቅድም በደንብ ተተንትኗል። አንድ ወረሰ ጽልመተ መሰዋሮ ላይ መሰወሪያውን ጨለማ አደረገ የሚለው ላይ ቀሲስ መላኩ በእውነት እሳቸው ቢሉ ጥሩ ነበር። በተለይ ይሄ ስጋ መልበሱን ሲያይ ነው ይላል አንድምታችንም፣ ሊቃውንቱም እንደዛ ነው የሚተረጉሙ ሰውም ሆኑ ወረሰ ጽልመተ ምስዋሩ መሰወሪያውን ጨለማ አደረገ ማለት አንድም ምስጢሩን ለዲያብሎስ ከአጋንንት ደበቀባቸው ነው። ደበቀባቸው። ዲያብሎስ በእባብ አድሮ አዳምን ድል ነስቶት ነበርና ከመጣሽ ማርያም ታምጣሽ ብሎ እሱ በሄደበት መንገድ ጥበብን በጥበብ ይሽር ዘንድ ይላል። ስለዚህ በሰው አድሮ ዲያብሎስ በጉልበት ከአዳም ይበልጣል። በኃይሉ ግን አይደለም አዳምን ያሸነፈው፣ ከአዳም በምታንስ ፍጥረት ነው ያደረው። እግዚአብሔርም ዲያብሎስን በጉልበት ከእርሱ በሚያንስ ድካም በሚስማማው እንቅልፍ በሚያንጎራጀው በአዳም ስጋ አድሮ ተሰውሮ ጥበብን በጥበብ ሽሮ ድል አድርጎታልና ከአጋንንትም ይህን ሰውሯልና በቀዳማዊ ልደቱ ካለ እናት ከአባት ብቻ ተወልዷል። በዳህራዊ ልደቱ ካለ አባት ከእናት ብቻ ተወልዷል። ይህንንም ያደረገበት ምክንያቱ ይላሉ ከወንድም ከሴትም ቢወለድ ችግር ኖሮት አይደለም። አንድም ቀዳማዊ ልደቱ ሊገልጽልን፣ አንድም ደግሞ አጋንንት እሱን አገኘን ብለው ብዙ ጽንስ ባበላሹ ነበር ይላሉ እና ይህን ሁሉ ጥበብ ይሰውር ዘንድ ስለዚህ መሰወሪያውን ጨለማ አደረገ ሲል በተለይ አንድ ሰሞን 90ዎቹ አካባቢ በተለይ አሕዛቡ ሙስሊሞቹ ይሄን አንስተው የእናንተ አምላክ በጨለማ ውስጥ ነው የሚያድረው ብሎ ምዕመናን በጣም ያውቁ ነበር። እና አንድ ይሄ ነው መሰወሪያውን ጨለማ አደረገ ማለት ስጋ ለበሰ፣ ሰው ሆነ። ይችን ዓለም ያሸነፋት በኃይሉ ሳይሆን በድካሙ ነው። ቅዱስ ጳውሎስ ይላል በዚህ በአንደኛ ቆሮንቶስ መልእክቱ ላይ ሲናገር ጸሐፊ የት አለ? ጥበበኛ የት አለ? የዚህ ዓለም መርማሪ የት አለ? ከሰው ጥበብ እግዚአብሔር የለበትም እንጂ ለሰው ሞኝነት የሚመስለው የእግዚአብሔር ሞኝነት አይጠበብምን? ከሰው ብርታት የእግዚአብሔር ድካም አይበረታምን? ከሰው ኃይል ብሎ ተናግሮታል። የዓለምን ጥበብ ያሳፍር ዘንድ የዚህ ዓለምን ምናምንቴ ነገር መረጠ አለ። ማለት ምናምንቴ ሲባል በሰው የተናቀን ነገር በዚህ እንዴት ያሸነፋል? ሶምሶን በተናቀ የአህያ መንጋጋ ሺውን እንደገደለ ክርስቶስም ናዝራዊ ይባላል። ሶምሶንን በዚህ ይመስለዋልና በተናቀሽ ሞቱ ድል ያደርግ ዘንድ አጋንንትን፣ ጸሐፍት፣ ፈሪሳውያንን ሁሉ እነሱ ሲሰቅሉት ሲገድሉት እንገላገለዋለን ብለው ነበረ። ነገር ግን እነሱ በናቋት ሞቱ ድል አደረጋቸው። ይህን ጥበብ አስቀድሞ ገልጾ ቢሆን ኖሮ ዲያብሎስ በአይሁድ አድሮ ክርስቶስን ሊያሰቅል ሳይሆን ይጋደል የነበረው እንዳይሰቀል ነበር የሚሆነው የነበረው። ስለዚህ ይሄን ጥበብ ሰወረ ወረሰየ ጽልመተ ምስዋሮ ብሎ ሰው መሆኑን ያጠይቃል ብለው ይናገራሉና በዋነኛነት ይህን ነው የገለጸው። በዋነኛነት መሰረታዊ ነገር ሰው ሆኖ ጥበቡን ምስጢሩን ከአጋንንት ገልጦታል። ከሰዎችም ከአይሁድም ገልጾታል። ቅዱስ ጳውሎስም ይላል አውቀውትስ ቢሆን ኖሮ የክብር ጌታ ባልሰቀሉት ነበር ይላል። ስለዚህ አላወቁትም። ለምን? በትህትና ነው የተገለጸው። ትህትናውንም ሲናገር ነው ይላሉ አበው አባቶቻችን ሲያስተምሩን፣ ትህትናውንም ሲናገር ነው። መሰወሪያውን ጨለማ አደረገ ማለት በጨለማ ያለ እንዳይታይ በትህትና ያለም ኃይል አይታይም። በትህትና ያለ ልዕልናም አይታይም። ስለዚህ ያሸነፈው በትህትና እኔ የዋህ በልቤም ትሁት ነኝ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ ትሁቱ የሆነው አባታችን መድኃኔዓለም ክርስቶስ ኃይሉን በትህትናው ሰውሮ ክብሩን ሸሽጎ እናቱ ያን ሁሉ መከራ ስትቀበል ኃይል እንደሌለው ለምኖ ነው እኮ ለምኖ ነው፣ ውሃ ለምኖ ሁሉን ለምኖ በረት በበረት ነው የተወለደው። ቅድም ሊቀ ሊቃውንት እንዳለ ይህን ሁሉ በትህትናው ሸሽጎ ሰውሮ፣ ስለዚህ ወረሰ ጽልመተ ምስዋር በጨለማ ያለ እንዳይታይ ይህን ሁሉ እንዳናይ ማለት ላላወቁ እንዳይታይ አድርጎ አሁንም እንደዛ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው አለ፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው ብሎ ይናገራል። ወንጌል ራሱ ትምህርቷ ላላዋቂዎች የተሰወረ ነው፣ ጨለማ ነው። እውነት ለመናገር ወንጌላችን የተከደነ እንኳን ቢሆን ይላል ቅዱስ ጳውሎስ ብርሃን ዓለም ረድኤት በረከት ይድርብን፣ የተከደነው ለማይድኑት ለማያምኑት ነው ይላል። ለእኛ ለምናው ግን የተገለጠ ይላል። አንድ የዚህ ላይ ጥቂት ለማለት ብዬ ነው። ሁለተኛው ያው አንተ ቀደም የጠየቀው መላእክቱ ከእሳትና ከነፋስ ይላሉ። እነዚህ ባህሪየ ስጋ ናቸው ይላሉ አበውና ምናልባት ሞትም ውላጤ ያገኛቸው ነበር። ነገር ግን ከእሳት ያለው ኃይላቸውን ሲገልጽ ነው። እሳት፣ ውሃ፣ ገደል ካልገደበው ያገኘውን ልብላ ባይ ነው እና መላእክትም ትእዛዝ እግዚአብሔር ርኅራኄ እግዚአብሔር ካልከለከላቸው እናጥፋ ቢሉ የሰናክሬምን ሰራዊት ቅዱስ ሚካኤል አንድ ጋት ሰይፉን ብቻ መዘዝ አድርጎ ስለዘጋ ነው 185,000 ሰራዊት ያው ውርጭ እንደመታው እንትን የሆነው አገዳ የሆነው ጸጥ ያለው ማለት ነው። እና ያጠፋሉና ጽናታቸውን ኃይላቸውን ሲናገር ነው። ሁለተኛ ነፋስ ያለው ርቀታቸውን ያው እንደ አቅሙ ነፋስ ረቂቅ ነው በነገራችን ላይ እና ሁለተኛ ነገር ደግሞ ፍጥነታቸውን ለተልእኮ ፈጣን መሆናቸውን ለመግለጽ ሲል መልክ አገልጋዮቹን የእሳት ነበልባል ሰራዊቶቹን መናፍስት አድርጎ የሚፈጥር ብሎ ክቡር ዳዊት ይናገረዋል። ይህን ለማለት ነው። እግዚአብሔር ይስጥልኝ።
ዳዊት ያሰማልን።
አሜን። አባታችን ቃለ ሕይወት ያሰማልን። በእውነት ድንቅ ነው። በተለይ መሰወሪያውን ጨለማ አረገ። ጭራሽ እኔ ለስጋዊውም አስቤውም አላውቅምና ክብረት ያድልልን ቀሲስ። አሁን እንኳን ወደ ማጠናቀቂያውና ባንዲራውን ወደ ማውረድ ልንደርስ ነው መሰለኝ። ያው እንደተባለው ትንሽ ይሄ የፍልሰታ እና የጾም ወቅት ያው ከቀን ይልቅ የሌሊት ነው። ኒቆዲሞስን የሚኮንበት ጊዜ ነው እና የኒቆዲሞስ ምሽት ስለሆነ ትንሽ አባቶቻችንም ከተለያየ አገልግሎት ስራ ድካም ስለሆነ የሚመጡትም ያን በማሰብ ወደ ማጠናቀቂያው ምንመጣ መልካም ይመስለኛል። ምናልባት ቅድም ቀሲስ መላኩ በጣም እያስቸገራቸው ነበረ ኔትወርክ እና በዚሁ የቀረ ነገር ካለ አጭር ሀሳብ ይስጡንና በጸሎት በዛው ማጠናቀቂያ ይደረግ።
ይሰራልኛል ብላቸው ነው። እንዴት ናቸው?
አሁን ሰርቷል መሰለኝ።
አይ ይሰማል።
አዎ ይሰማል።
በጣም ይሰማችሁ ከሆነ ቀሲስ ኪሮስ እግዚአብሔር ይስጥልን፣ ታሪክ ሊቃውንት ቃለ ሕይወት ያሰማልን፣ ሁላችንም ያሰማልን። ይህን የተናገሩልኝ ቀሲስ ኪሮስ ተዋቱ እንዴት ደስ ወረሰ ጽልመት ስኳር ላይ ፈረደ መስላል ሰማችኋል።
በጣም ይቆራረጣል ቀሲስ። ዛሬ እንደው ነጎድጓድ ሲሰበክ የኔትወርኩ ነጎድጓድ አስቸገረ እኮ እና
አልሆነልኝም። እንግዲህ
ምናልባት የቀረ ሀሳብ
ኔትወርኩ መሰለኝ እየሰራ ስላልሆነ ወይ ሊቃውንት ወንዳቸው ካህናት ስጡኝ በቃ።
እሺ ቀሲስ፣ እንግዲህ ያው ኔትወርክ ነው ይሄ፣ እኔ በሌላ ጊዜ ይሰራል፣ በደህናው ጊዜ አይሰራም። እንግዲህ ሰው ሰራሽ ነገር እንዲህ ነው። ግን እግዚአብሔር ይመስገን እስከዚችም ሰዓት እንድንወያይ ላደረገን አምላክ ስሙ የተመሰገነ ይሁን። አሁን አጠናቀናል፣ ጨርሰናል። አባቶቻችን ከታላቅ ክብር ጋር በጸሎት ዝጉልን።
ክቡር ሊቀ ሊቃውንት እርስዎ ይዝጉ፣ እግዚአብሔር ይስጥልኝ።
አይ ቀሲስ ኪሮስ ይዝጉልን።
አይ አይደለም፣ እኔ አሁን ተናገርኩ፣ እርስዎ ይሁኑ፣ ግድ የለም እባክዎ፣ ምንም ችግር የለም።
ጠፍቶ ለመጣ ሰው ይሄ ቅጣት ስለሆነ እኛ መቅጫችን ያው ስራ ነው። ያጠፋን ሰው ጠፍቶ የከረመንም ሰው በስራ ነው የሚቀጣውና እርስዎ ጸሎት ያደርጉልን። ባይሆን የትላንቱን ማን ነው የዛሬውን ያስታጎልኩትን ፕሮግራም ነገ 8 ሰዓት ጀምረን የምናሄድ ይሆናል። ነገ ብቅ እንድትሉ አባታችን ቀሲስ ይዝጉልን።
እሺ። ይማረነ ወይሣሃለነ ይዕቀበነ ወይትማኅፀነነ እግዚአብሔር አምላካችን በረድኤተ አይለየን፣ የቸርነቱን ስራ ይስራልን። ከእመቤታችን ከወላዲተ አምላክ ረድኤት በረከት፣ ከሰንበት ረድኤት በረከት፣ ከአባታችን ከሐዋርያው ቅዱስ ዮሐንስ ረድኤት በረከት እንዲያሳትፈን ሱባኤውን በሰላም አስፈጽሞ ለእመቤታችን በዓለ ፍልሰታ በዓለ ትንሣኤ በሰላም በጤና እንዲያደርሰን ከጾመ ፍልሰቷ ረድኤት በረከት እንዲከፍለን አገራችንን ጽንዕት ሰላም እንዲያደርግልን ወርሃ ክረምቱን በሰላም በጤና አሳልፎ ለብርሃነ መስቀሉ በሰላም በጤና እንዲያደርሰን እዚህ ያላችሁ ያስተማራችሁን ወንድሞቻችን አባቶቻችን ሁላችሁንም እግዚአብሔር ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን፣ የአገልግሎት ዘመናችሁን ሁሉ ይባርክልን። ታችም ሆናችሁ የሰማችሁትን የሰማነውን በዝነ ልቦናችን ቀርጾ 30፣ 60፣ 100 ያማረ ፍሬ አፍርተን ተስፋ የምናደርጋትን ካገኙ ማጣት ከገቡ መውጣት የሌለባትን መንግስቱን እንዲያወርሰን የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። ለንስሐ ለስጋ ወደሙ ለመንግስተ ሰማያት ያብቃን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። አበውየ ካህናት ወአበውየ ዲያቆናት አግብርተ ወአእማተ እግዚአብሔር በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ። ይረስየኒ ይረስይክሙ ድሉዋነ ለመንግስተ ሰማያት ወንጹሐነ እምኃጢአት በአፉሁ ለመንፈስ ቅዱስ። ወንበል እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ መሐረነ ክርስቶስ። በሐልዮ በነቢብ በገቢር የሰራ ማእሰረ ኃጢአት እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይፍታ፣ እግዚአብሔር ይቀድስ። እንደውም ዘነጋሁት ከአባታችን ከአቡ ከቅዱስ አባ ጊዮርጊስ ዘጋስጫ ረድኤት በረከት ለሁላችንም ያሳትፈን። እንግዲህ የመሰብሰባችን ምክንያት ቤተ ክርስቲያንም ሌሊት በሰዓታት የማደሯ ምክንያት የእመቤታችን ወዳጅ ነውና በድጋሚ ረድኤት በረከቱን በሁላችን ላይ ያሳድርብን። እግዚአብሔር ይስጥልኝ።
አሜን። ይፍቱን፣ ቃለ ሕይወት ያሰማልን። በእውነት አሜን አሜን። አባታችን
ያክብርልን፣ ቃለ ሕይወት ያሰማልን። በቃ ኢዮባ ነገ
የኔታ መና አሉ እንዴ? ሰላም ኖት? እንዴት ኖት? ሰላም ብያለሁ።
ክቡር አባቴ እንዴት አሉልኝ? ደህና ነዎት ወይ?
እግዚአብሔር ይመስገን። የደጀ ሰላም ወሬ መምህር በረከት እነሱ ቤት አስለምደውን ነበርና አሁን ከጸሎት በኋላ
እሱ አንድም እሱ ነው፣ ሁለተኛም ተጠፋፋን እንጂ።
የመነ ቤት ደጀ ሰላም የለውም ወይ ልል ነበር። እኔ ራሱ አነሱልኝ። እንዴ እንዴት ነው
ደጀ ሰላም ይኑረው እንደ ፍልሰታ አያስክድም ብለን እኮ ነው።
አይ።
ኧረ እንደው እንጀራ በሚጥሚጣ አለ እኮ ፍልሰታ ላይ ንፍሮ አለ፣ እንጀራ በሚጥሚጣ አለ። ደግሞ ደብረ ታቦር ትልቅ ድግስ አለ እኮ።
እንደ እኛ ሲጀመር ጠላ የምንጠምቀው እኛው አይደለ እንደ ቆሎ እንደውም የቆሎ ተማሪ እኮ ከህዝቡ ጋር የሚተዋወቅበት ደብረ ታቦር ነው።
እውነት ነው። እውነት ለመናገር በተለይ በተለይ ደብረ ታቦር በጣም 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 እሱ ነገር እንዴት ነው በቲክታክ እንዴት እናክብረው? በቲክታክ
እዚህ ጋር ግን በጣም የሚገርመኝ ይሄ የደብረ ታቦሩ ቤተክርስቲያን በእውነት ድንቅ ናት እና ተማሪዎች አመቱን በሙሉ ቀፈፋ ነው የምትሉት። እኔ እንኳን እዛ ላይ አልዋልኩም። የዚያ ሰው የከተማ ልጅ ነኝ እና ከአባቶች የሰማሁትን ነው። እና የሚገርመኝ ግን ቀፈፋ አመቱን በሙሉ የሰነበተ ተማሪ መጽሐፉ ከሚቀበል ይልቅ የሚሰጥ ብፁዕ ነው ስለሚል ይመስለኛል። እናንተ ትርጉሙን የደብረ ታቦር መሆኑን ታስረዱኛላችሁ እና ተማሪም ቢሆን ቢያንስ ሳይመጸውት እንዳይቀር ከዚህ ታላቅ ስጦታ እንዳይጓደል ብላ ይመስለኛል ቤተክርስቲያንና መምህራን አባቶቻችን።
ይኸው ኢዮብ እኮ ሊቀበለን በምን እናክብረው ይላሉ። መነ በ gift አዩት አይደለ እኮ መነ። ኧረ ተው ተው፣ በሰላም እንኖርበት። ይችኑ አበባ ቢያስወስዱ በ gift ይላሉ።
ይሄ የማይጸድቀው ነው ይተውት። ይህንን አይጸድቅም እንደዚህ የሚሉ እና አይ ደብረ ታቦር እውነቴን ነው።
ድሮ ስለዘከረ
ደብረ ታቦር እንዲሁም እንትን ነው ምንድን ነው ደብረ ታቦር እንትን ያስፈልገናል። ልክ ነው። ይሄ የአብነት ትምህርት ቤት ህይወት እና ገጠመኞቻችን ብናወራበት ጥሩ ይመስለኛል። በእንትን ሰዓት ማለት ነው።
በጣም ግሩም።
ምን ነበር ያልነው? መርሃ